ግብርና በኢትዮጵያ ጥቅል ኢኮኖሚ እድገትን ለማረጋገጥ ወሳኝ ሚና ከሚጫወቱ ዘርፎች መካከል አንደኛው ነው። በያዝነው በጀት ዓመትም 6.1% እድገት ያስመዘግባል ተብሎ ይጠበቃል። ይህን ለማሳካትም ዘንድሮ 30 ሚሊዮን ሄክታር መሬት በተለያዩ የዘር አይነቶች በመሸፈን 1.4 ቢሊዮን ኩንታል ምርት ለመሰብሰብ ነው የታቀደው። ከቅርብ ዓመታት ወዲህ ከፍተኛ ትኩረት እየተሰራ ባለው የስንዴ ልማት ስራም በክረምትና በበጋ መስኖ በአጠቃላይ 8.2 ሚሊዮን ሄክታር መሬት በስንዴ በማልማት 300 ሚሊዮን ኩንታል ስንዴ ይጠበቃል። ታዲያ አሁን ያለንበት ወቅት ደግሞ አርሶ አደሩ በመኸር እርሻው የዘራውን ዘር ፍሬውን የሚሰበስብበት፣ የልፋቱን ዋጋ የሚያገኝበት ጊዜ ነው። እንደ ሀገርም የታቀደው እቅድ አብላጫውን ግቡን የሚመታው በዚሁ በመኸር እርሻ አፈጻጸም ነው። ነገር ግን በየዓመቱ ከሚመረተው ምርት 25% በተለያዩ ምክንያቶች ይባክናል፣ ለብክነት ይጋለጣል። ውድ ተመልካቾች፣ ዛሬ በዳጉ ውይይታችን ስለ ሰብል አሰባሰብ እንወያያለን። የተለያዩ እንግዶችን ጋብዣለሁ። ከዳጉ ጋር አብራችሁ እንድትቆዩ ጋብዛለሁ። አብራችሁን ቆዩ። እንግዶችን አስተዋውቃችኋለሁ። እዚህ አዲስ አበባ ዋናው ስቱዲዮ ከሚገኙት ጀምራለሁ። አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ ናቸው። ሁለተኛው እንግዳዬ አቶ ሙስጠፋ ሁሴን የኦሮሚያ ክልል ግብርና ቢሮ የሰብል ልማት ዳይሬክተር ናቸው። እንኳን ደህና መጣችሁ። ክልል ስቱዲዮዎችም ሁለት እንግዶች አሉኝ። ባህር ዳር ስቱዲዮ ዶክተር ማንደፍሮ አከለ በአማራ ክልል ግብርና ቢሮ የሰብል ልማት ጥበቃ ዳይሬክተር፣ እንዲሁም ከአሶሳ ስቱዲዮ በቤኒሻንጉል ጉሙዝ ክልል ግብርና ቢሮ የሰብል ልማት ጥበቃ ዳይሬክተር ናቸው። እንኳን ደህና መጣችሁ እንግዶቼ። መልካም፣ እንቀጥላለን። ውድ ተመልካቾች፣ ፕሮግራማችንን በመከታተል በቀጥታ ስልክ መስመራችን 011 274235 በመደወል ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ እንግዶችን መጠየቅ፣ ሀሳባችሁንም ልታጋሩን ትችላላችሁ። አብራችሁ እንድትቆዩ በድጋሚ ጋብዛለሁኝ። እንግዶቼ፣ በቀጥታ ወደ ውይይታችን ነው የምንገባው። እንግዲህ ዘንድሮ ስለ መኸር እርሻ ሰብል አሰባሰብ ነው በዋናነት ትኩረት የምናደርገው። ከዛ በፊት ግን የዘንድሮ መኸር ምርት ምን ይመስላል፣ እንደው ከባለፈው ተመሳሳይ ጊዜ አንጻር ምን ለውጥ አለ የሚለውን ብናይ አቶ ኢሳያስ።
እሺ፣ እንደ አጠቃላይ ያው ባለፈው አመት ማሳካት የቻለው ወደ 17 ሚሊዮን ሄክታር ነው። ከዚህ ውስጥም በዚህ አመት ደግሞ ወደ 20 ሚሊዮን ሄክታር የደረሰበት ሁኔታ አለ። ከዚህም 608 ሚሊዮን ሄክታር ምርት ይጠበቃል። ባለፈው አመት የነበረን የክላስተር አፈጻጸም ወደ 8 ሚሊዮን ነበር። በዚህ አመት ደግሞ ወደ 12 ሚሊዮን የደረስንበት ሁኔታ አለና እንደ አጠቃላይ በሁሉም ሰብሎች በሚባል ደረጃ ላይ በተለይ በክላስተር ከማረስ አንጻር ከፍተኛ progress እድገት ያሳየንበት አመት ነው። ከዚህም ወደ 615 ሚሊዮን ኩንታል ምርት ይጠበቃል። ይሄ አሁን የአየር ሁኔታው መልካም መሆን፣ እነዚህ ሁኔታዎች ምቹ ሁኔታዎች መፈጠራቸው፣ በተለይ ደግሞ የእጽዋት በሽታዎችን ከመከሰት አንጻር የተሻለ ሁኔታ መኖሩ የተሻለ ምርት እንድንጠብቅ ያደርገናል።
ምናልባት የምርት አይነት ላይ ለውጥ አለ ወይ? አንዳንድ አካባቢዎች ያልተለመዱ በፊት ያልነበሩ አይነት ምርቶችን ቀይሮ ማልማት ላይ ምንድን ነው የተሰራ ያለው?
ብዙም ለውጥ የለም። በተለይ ግን እነዚህ ዋና ዋና ሰብሎች ላይ ያው እንትን የመሬት ጭማሪውን ተከትሎ የተሻለ አፈጻጸም ያለባቸው አሉ። ቅድም እንደጠቀስሽው ስንዴ ላይ በዚህ አመት ላይ ብቻ ብንመለከት አምና ከነበረበት 3.6 ሚሊዮን አሁን ወደ 4.2 ሚሊዮን ደርሷል በክረምቱ። እንዲሁም ደግሞ በመስኖ ቀጣይ ምንጠብቀው አለ፣ ወደ 1.3 ወደ 2.9 የነበረው ቀጥሎ ደግሞ አሁን ወደ 4.2 ያደገበት ሁኔታ አለና በተለያዩ ሰብሎች በዋና ዋና ሰብሎች በምንላቸው እንደ በቆሎ፣ ጤፍ፣ ስንዴ እነዚህ ላይ የተሻለ የመሬት ጭማሪ ይታይባቸዋል። የሰብል ለውጥ ብዙም የለም።
መልካም። አቶ ሙስጠፋ፣ በኦሮሚያ ክልል ያለው የግብርና ምርታማነት ምንድን ነው የሚመስለው? ምርታማነቱን ለማሳደግስ ምንድን ነው እየሰራችሁ ያላችሁት?
በጣም ጥሩ። እንደ ኦሮሚያ ግብርና ቢሮ እየሰራን ያለ ነው already ወደ 21 ዞኖችና 23 ከተሞች ላይ ወደ 11.6 ሚሊዮን ሄክታር ነው ዘንድሮ በክረምት የለማው። አሁን ሰብሉ ያለበት ሁኔታ almost ኦሮሚያ agroecology ው ሊለያ ስለሚለያይ almost ወደ 3.1 ሚሊዮን ለመሰብሰብ already ደርሰዋል እና ከዚህ ውስጥ ወደ 2.8 ሚሊዮን ሄክታር ተሰብስቧል። እንግዲህ እንደ ኦሮሚያ national Target ይዘን እየሰራን ያለ ነው food security ነው። Food security አራቱን ግቦችን ይዘን ነው እየሄድን ያለ ነው። ይህንን አራቱን ግቦች ለማሳካት ወደ 11 crop ኦችን፣ ወደ 11 ሰብሎችን እንደ initiative በተለየ መልኩ የተለየ ትኩረት ሰጥተን እየሰራን ያለ ነው። በተለይ ስንዴ፣ በቆሎ፣ ማሽላና የመሳሰሉትን crop ኦች ላይ በስፋት በሙሉ package almost እያመረትን ነው ያለው ማለት ነው።
አንዳንድ አካባቢዎች የሩዝ ምርትም የተጀመረበት ጊዜ ነው እና ምንድነው የሚመስለው? ለምሳሌ ጅማ አካባቢ ያለው ስራ።
Okay፣ በጣም ጥሩ። እንደ ኦሮሚያ እንግዲህ በ upland rice ወይ ደግሞ ሩዝ በ rainfall በዝናብ እያመረትን ያለ ነው። በተለይ ወደ western part አራት ወለጋዎች እና ኢሉባቦር፣ ጅማ፣ ቡኖ በደሌ ላይ በስፋት suitability ወይ ደግሞ ለዛ ለሩዙ የሚመች ሁኔታ ስላለ እዛ ላይ በስፋት እየተሰራ ነው ያለው። አሁን መሰብሰብ ተጀምሯል። በተለይ ቡኖ በደሌ፣ ጅማ ላይ፣ ኢሉባቦር ላይ ሁሉም ቦታ almost ደርሶ እየተሰበሰበ ነው ያለው።
መልካም፣ አመሰግናለሁ። ክልል ስቱዲዮ የሚሰማ ከሆነ ቀጥታ ወደ አሶሳ ስቱዲዮ ነው የሚሄደው። የቤኒሻንጉል እንግዳችን እንደው እንደ ክልል ቤኒሻንጉል ጉሙዝ ላይ ያለው የመኸር እርሻ ምርታማነቱ ምን ይመስላል? በዚህ ሰዓት ምንድን ነው እየተሰራ ያለው? አሶሳ ይሰማል? መልካም፣ እሺ። አማራ ክልል የሚሰማ ከሆነ ወደ አማራ ክልል ልሂድ። ባህር ዳር ስቱዲዮ የአማራ ክልል ምርታማነቱ ምንድን ነው የሚመስለው? በዚህ ሰዓት የደረሱ ሰብሎች በምን ደረጃ ላይ ይገኛሉ? መሰብሰብስ ተጀምሯል ወይ?
አመሰግናለሁ። ያው የአማራ ክልል እንደሚታወቀው የሰብል ልማቱን በዋናነት በሶስት ወቅት ላይ ተመስርቶ እያለማ የሚገኝበት ሁኔታ ነው ያለው። አንደኛውና ዋናው ከነዛ ውስጥ ያው የመኸር ወቅት ነው። ይሄ የያዝነው ወቅት። በዚህ ወቅት ወደ ክልሉ 5.2 ሚሊዮን ሄክታር መሬት በማረስ ወደ 169 ሚሊዮን ኩንታል ምርት ለመሰብሰብ ለማምረት አቅዶ የገባበት ሁኔታ ነው ያለው። ከዚህ አንጻር እንግዲህ ከእቅድ በላይ የተከናወነበት የዘራንበት ሁኔታ ነው ያለው። አሁን ላይ እንግዲህ ቀደም ብሎ በጥያቄ እንደተነሳው አብዛኛው ሰብል እየተሰበሰበ ያለበት ወቅት ላይ ነው ያለነው። በመሰብሰብ ላይ ያሉ ዋና ዋና ሰብሎች እንደ ሰሊጥ፣ አኩሪ አተር፣ ማሾ፣ ስንዴ፣ ጤፍ፣ ገብስ የመሳሰሉት ወዘተረፈ እየተሰበሰቡ ያለበት ሁኔታ ነው ያለው። እንግዲህ ቀደም ብዬ ከገለጽኩት በዘር ከተሸፈነው መሬት መካከል ወደ 5.3 ሚሊዮን ሄክታር ውስጥ ማለት ነው። ከዛ ውስጥ አሁን ላይ እንግዲህ ወደ 36% ቀደም ብዬ የገለጽኳቸው የዘረዘርኳቸው ሰብሎች እየሰበሰብን እና የተሰበሰቡበት ሁኔታ ነው ያለው። አጠቃላይ አፈጻጸማችን ወደ 36% የደረሰበት ሁኔታ ነው ያለው።
መልካም። የአየር ሁኔታውስ ምን ይመስላል? ምናልባት ወቅቱን ያልጠበቀ ዝናብ እነዚህ የደረሱ ሰብሎች ላይ ስጋት የሚሆንበት ሁኔታ አለ ወይ?
በጣም ጥሩ፣ ልክ ነው። የብሔራዊ ሜትሮሎጂ ትንበያን መሰረት አድርገን ባለፉት 3-4 ሳምንታት ያው አልፎ አልፎ እንደሚታወቀው በእኛ ክልልም ወቅቱን ያልጠበቀ ዝናብ የሚጥልበት ሁኔታ ነበረ። ይህን መሰረት በማድረግ እነዚህ የተሰበሰቡ ሰብሎች ይሄ በወቅቱን ባልጠበቀ ዝናብ እንዳይበላሹ ከማድረግ አንጻር አርሶ አደሩ የራሱን የባህላዊ ዘዴ በህብረት የመስራት በህብረት እርሻን የማከናወን ዘዴ ለምሳሌ እንደ ደቦና ወንፈል ተጠቅሞ ሙሉ ቤተሰቡን ተጠቅሞ በአካባቢው ያለ ተማሪና ሌሎች የማህበረሰብ አካላትን አቀናጅተው በህብረት እንዲሰበስቡ ጥረት ተደርጓል። ስብሰባውን በዚህ መልኩ ነው የተከናወነው። በእርግጥ አሁን ላይ የወቅቱን ያልጠበቀ ዝናብ ከእለት እለት እየቀነሰ ያለበት ሁኔታ ነው ያለው። ግን ደግሞ እንደዛም ሆኖ ላፍታም መዘናጋት የለብንም። ምክንያቱም ይሄ አመቱን ሙሉ አርሶ አደራችን የለፋበት ሰብል በወቅቱን ባልጠበቀ ዝናብ ምክንያት መውደም የለበትም፣ መጥፋት የለበትም። ከዚህ አንጻር ልዩ ትኩረት ሰጥተን አርሶ አደሩም ልዩ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። አሁን ላይ ግን በአጠቃላይ ከነበረው አንጻር ሲታይ የወቅቱን ያልጠበቀው ዝናብ የቀነሰበት የሚጥልበት ሁኔታ የቀነሰበት ሁኔታ ነው ያለው። አርሶ አደሩ ግን ሰብሉን በመሰብሰብ ሁኔታ አጠናክሮ የቀጠለበት ሁኔታ ላይ ነው ያለ ነው።
መልካም፣ እመለሳለሁ። ባህር ዳር ወደ አሶሳ ስቱዲዮ ሊድና የሚሰማዎት ከሆነ የቤኒሻንጉል ጉሙዝ ክልል ግብርና ቢሮ የሰብል ልማት ጥበቃ ዳይሬክተር አቶ ፍቅሩ፣ በቤኒሻንጉል ጉሙዝ ክልል ያለው የሰብል ምርታማነት ምንድን ነው የሚመስለው? ምን አይነት ምርቶች ናቸው የደረሱት? ምን ደረጃ ላይ ይገኛሉ?
አመሰግናለሁ። በእኛ ክልል ያው ሁሉም ሰብሎች ይመረታሉ። አሁን የደረሱ አገዳ ሰብሎች ጥራጥሬ ሰብልና ቅባት ሰብሎች ናቸውና እነዚህ ላይ ትኩረት አድርገን አሁን በተለይ ወቅቱ ጋር ተያይዞ እስከ ታችኛው ድረስ የማሰባሰቡ ስራ እየሞከርን ነው ያለ ነው።
ይሰማል?
ይሰማኛል።
አቶ ፍቅሩ፣ መሰብሰብ ተጀምሯል ወይ? ሰብል እንዴት በምን አይነት ዘዴ ነው እየሰበሰባችሁ ያላችሁት?
ጥሩ ነው። ያው ከዚህ ከወቅታዊ የዝናብ ሁኔታ ጋር ተያይዞ እንደ ክልል አንድ ወጥ አቅጣጫ ነው ያስቀመጥነው። ሁሉም ማህበረሰብ የደረሱ ሰብሎችን በደቦም በባህላዊም ከማሰባሰብ አንጻር አንድ ላይ ሆኖ ምርቱን እንዲሰበሰብ፣ ከዚህ በተጨማሪ ሁሉም የትምህርት ቤቶች፣ መከላከያዎች፣ ፖሊስ አካላት፣ አጠቃላይ የክልሉ ላይ ያለው ማህበረሰብ በሙሉ መንግስት ሰራተኛውን ጨምሮ ይህንን የምርት ማሰባሰቡ ስራ እንዲሰራ እንደ ተቋም እንደ መንግስትም አቅጣጫ ሰጥተን እየሰራን ነውና ስለዚህ ከዚህ ጋር ተያይዞ የምርት ብክነትም እንዳይቀነስ የደረሱ ሰብሎችን በወቅቱ እንዲሰበሰብ እንደ ክልል እንደ ቤኒሻንጉል ጥረት እያደረግን ነው ያለ ነው።
እንደ ሀገር ትልቁ ችግር የምርት ብክነት ነው። 25% ያክል እንደሚባክን ነው ጥናቶች የሚያሳዩትና እናንተ እንደ ክልል ዘንድሮ በተለይ ምርት ስትሰበስቡ ብክነት እንዳያጋጥም ምንድን ነው የምትጠቀሙት ዘዴ?
ጥሩ ነው። የምንጠቀመው ዘዴ እንደ ክልል ቅድም እንዳልኩሽ ይህንን ትኩረት አድርገን እስከ ታችኛ ድረስ የባለሙያ ስምሪት ሰጥተን እያንዳንዱ አርሶ አደር ቀበሌ ድረስ ሙያዊ ድጋፍ እንዲሰጡ በሶስቱም ዞን በሁሉም ወረዳዎች ላይ ባለሙያ ስምሪት ሰጥተናል። ይህንን ስራ እየሰራ ነው ያለ ነው። ከዛ በተጨማሪ የደረሱ ሰብሎች በተለይ እንደ ክልል ኩታ ገጠም እርሻዎቻችን ላይ ትኩረት አድርገን ስንሰራ ነበርና እነዚህ ኩታ ገጠም እርሻዎቻችን በተለይ የደረሱ ሰብሎችን ከምርት ብክነት ለመቀነስ የተለያዩ እንደ ክልል ላይ ያሉትንም ከአጎራባች ክልሎችም ያሉትም የዚህ የምርት መሰብሰቢያ ኮምባይነሮችና ሌሎች ምርት የሚሰበሰብበት ቴክኖሎጂዎችን ለመጠቀም ጥረት እያደረግን ነው ያለ ነው። የተጀመሩ አንዳንድ ጥረቶች አሉ። ሌሎች ደግሞ የምንቀጥልበት ይሆናል።
መልካም አቶ ፍቅሩ፣ በጣም አመሰግናለሁኝ ስለ ጊዜዎት። እንቀጥላለን። እዚህ ወደ ዋናው ስቱዲዮ ተመልሻለሁኝ። አቶ ኢሳያስ፣ በአጠቃላይ ያው ክልሎች ላይ ያለውን ነገር እያየን ነው። እንደ ሀገር ግን በዚህ ሰዓት የት አካባቢ ነው በብዛት ምርት የሚሰበሰበው? ምን አይነት ምርቶችስ ናቸው በዚህ ወቅት የሚሰበሰቡት?
በዋናነት እንደ ሀገር አሁን ቀድሞ የሚደርሱ ሰብሎች የምንላቸው አሁን እንደ ጤፍ ያሉ ሰብሎች ቀድሞ ይደርሳሉ በሁሉም በአብዛኛው የኢትዮጵያ ክፍል ውስጥ። በተለይ ደግሞ ዝናብ ቀድሞ በሚገባባቸው የኢትዮጵያ ክፍሎች እነዚህን የመካከለኛው የኢትዮጵያ ክፍሎች አካባቢ ላይ በአብዛኛው ይሄ ሰብል ይሰበሰባል። ሌላው ስንዴ ነው ደግሞ በአሁኑ ሰዓት ላይ ደርሶ እየተሰበሰበ ያለው። ሌላው በሰሜኑ የሀገሪቱ ክፍል ላይ በትግራይ በአማራ አካባቢ ላይ ሰሊጥ ቀድሞ ይደርሳል። በእነዚህ አካባቢ ላይ ሰሊጥ የሚሰበሰብበት ጊዜ ነው። እነሱም በጣም ጊዜዋን በጣም አጭር ጊዜ ነች። ቶሎ መሰብሰብ ያለበትና በተለይ shattering እንዳይከሰት ማለት መርገፍ እንዳይከሰት ጥንቃቄ የሚደረግበት ጊዜ ነው። በዚህ ጊዜ ላይ ብዙ ሰው mobilize የሚያደርጉበትና የሚሰሩበት ሁኔታ ነው ያለውና ይሄ በተለይ ሰሊጥ ሙሉ ለሙሉ ደርሶት የሚታጨድበት ጊዜ ነው። ሌሎች ሰብሎችን ቅድም እንዳልኳቸው ከጥራጥሬ ያው ቅድም ማሾ አንዱ ሰብል ነው ቀድሞ የሚደርስ። ከሌሎች ሰብሎች ደግሞ ስንመለከት ስንዴና ጤፍ በዋናነት የሚደርሱበት ጊዜ ነው እና ይህንን የ Rift Valley ን ይዘን ብንመለከታቸው በአብዛኛው በእነዚህ አካባቢዎች ላይ ምርት የሚሰበሰብበት ጊዜ ነው። ይሄ ቀድሞ የሚደርስባቸውም የሀገሪቱ ክፍሎች ናቸው። በሌሎች አካባቢዎች ቀስ በቀስ የምንገባበት ሁኔታ ነው ያለው እና እንደ አጠቃላይ ስንመለከተው ይሄኛው ጊዜ በተለይ ቅድም ያልኩትን ሰሊጥ ሙሉ ለሙሉ የሚሰበሰብበት፣ እንደ ማሾ ያሉ የጥራጥሬ ሰብሎች የሚሰበሰቡበት ሲሆን ሌሎች ደግሞ የብርና አገዳ ሰብሎች ደግሞ በበቂ ደረጃ የመብሰልና የመድረስ ሁኔታ የሚደርሱበት ሁኔታ ላይ ይገኛሉ። ከዚህ አንጻር በተለይ በአሁኑ ሰዓት ላይ ሰፊ ሰብል ይደርስበታል ተብሎ የሚጠበቀው የኦሮሚያ ክልል ነው። ኦሮሚያ ክልል ላይ በሰፊው ሰብል የሚደርስበት ነው። ሌላው ሁለተኛው በአማራ ክልል ላይ፣ በማዕከላዊ ኢትዮጵያ ክልል ላይ እነዚህ አካባቢዎች ላይ በሰፊው ሰብል የሚደርስበት ጊዜ ነው።
እነዚህ አካባቢዎች ላይም አሁንም ያላቸው አፈጻጸም የተሻለ ነገር ነው ያየ ነው። ቅድም ዶክተር ማንደፍሮም እንደገለጸው፣ ወንድሜ ሙስጠፋም እንደተናገሩት በሁለቱ ክልሎችም አሁን የተሻለ አፈጻጸም ያለበት ሁኔታ ነው ያለው። እንደ አጠቃላይ እስካሁን ድረስ በሰበሰብነው እስከ 4 ሚሊዮን ሄክታር መሬት ምርት ተሰብስቧል። ከዚህ ውስጥም ተወቅቶ ወደ ጎተራ የገባው ወደ 20 ሚሊዮን ኩንታል ምርት ወደ ጎተራ የገባበት ሁኔታ አለ። ማለት ከተሰበሰበው ያልተወቃም አለ። ለምሳሌ አማራ ክልል ላይ አብዛኛው ያልተወቃበት ሁኔታ አለ። የተሰበሰበ ምርት ግን በአሁኑ ሰዓት ላይ ወደ 1.5 ሚሊዮን ሄክታር ላይ መሬት ላይ ያለ ምርት ተሰብስቧል፣ በዚህ ክልልም ማለት ነው። እና በቤኒሻንጉል ወደ 7200 ቅድም ፍቅሩ እንደተናገረው እነሱ ጋር ሰብል ዘግይቶ ነው የሚደርሰው። ከዚህ አንጻር እንደዚህ አካባቢዎች ላይ ቀስ ብሎ ደግሞ የደረሱትን ሰብሎች፣ በተለይ ደግሞ በእነሱ አካባቢ ላይ የሚደርሱትን ሰብሎች ቀድሞ መሰብሰብ አስፈላጊ የሚሆንበት ሁኔታ አለ። እንደ አጠቃላይ የአየር ንብረቱ በዚህ ሰዓት ላይ ምቹ ሁኔታን የፈጠረበት ሁኔታ አለ። ባለፉት 2 ሳምንታት የዝናብ ሁኔታዎች ነበሩ በሀገሪቱ፣ በሁሉም የሀገሪቱ ክፍሎች ላይ የዝናብ ሁኔታ ነበረ። በተለይ ስንዴና ጤፍ ላይ የሚሰበስቡ አካባቢዎች ላይ በጣም አስቸጋሪ ሁኔታ የፈጠረበት ሁኔታ ነበር። አሁን ግን የብሔራዊ ሜትሮሎጂ ትንበያም ሁሉም የሚያመለክተው ደረቅ የአየር ሁኔታ ለተወሰኑ ጊዜዎች እንደሚኖር ነው የሚያሳየው። ይሄ ግን መዘናጋት እንደሌለብን ነው ልንመለከት የሚገባውና ሳንዘናጋ ቅድም የተቀመጡትን በደቦ በቡድን ሙሉ ቤተሰብን መጠቀም ደግሞ ትልቁ የመጀመሪያ አማራጩ ሙሉ ቤተሰብን ተጠቅሞ መሰብሰብ ወሳኝ ስራ ነው። ቤተሰብን በሙሉ ተጠቅሞ ምርትን መሰብሰብ፣ ቀጥሎ ደግሞ በቡድን በተለይ በክላስተር የሚያርሱ አርሶ አደሮች በክላስተር ምርትን መሰብሰብ ላይም ደግሞ አንዱ የክላስተር አደራጀት ጠቀሜታው ለዚህ ስለሆነ በዚህም በጋራ መሰብሰብ እንዳለባቸው ነው መታወቅ ያለበት።
መልካም። ምናልባት ክልሎች ላይ ሰብል ሲሰበስቡ ምን አይነት ቴክኖሎጂዎችን ምን ያክል ትጠቀማላችሁ የሚለውን ለአቶ ፍቅሩ የመጨረሻ ጥያቄ ላርግና ምንድን ነው የሚመስለው ቀጣይ የቀሩ ሰብሎችን ለመሰብሰብ ምንድን ነው ያሰባችሁት ነገር ቴክኖሎጂ አጠቃቀም ላይ?
አመሰግናለሁ። ከቴክኖሎጂ አጠቃቀማችን አንጻር ያው እንደ ክልል እኛ እጅ ያሉት ሌሎች ተቋማቶችም ያሉት ቴክኖሎጂዎችን ከመጠቀም አንጻር እየሞከርን ነው ያለ ነው። በተለይ ቀጣይ እነዚህን ቴክኖሎጂዎች በግልም ያሉት እንደ ክልል ያሉት በክልል ውስጥ ያሉ እንደ በግልም በማህበርም በሌሎችም ያሉትን ለመጠቀም የመረጃ የማጥራት ስራና አርሶ አደሮችን የማደራጀት ስራ እየሰራን ነው። ለጊዜው
አሁን ላይ ምን ያክል ተጠቅማችኋል ቴክኖሎጂዎችን?
ለጊዜው አሁን የደረሱ በተለይ ኩታ ገጠሞቻችን የደረሱ ሰብሎች ቴክኖሎጂ እነሱ ላይ ነው የምንጠቀማቸውና ለጊዜው በአነስተኛ አርሶ አደርና በቤተሰብ ቅድም እንዳልነው እሱ ላይ ትኩረት አድርገን እየሰራን ነው ያለ ነው። ሲደርሱ በተለይ ሰፋፊ ኩታ ገጠሞች ስላሉን እነሱ ላይ more ቴክኖሎጂዎቻችን ላይ የምንተገበር ይሆናል ብለን እናስባለን።
Okay፣ አቅርቦቱ ግን አለ?
አቅርቦቱ ቅድም እንዳልኩሽ የተወሰኑ አሉ ክልል ላይ፣ ከክልል ውጭም አማራጮችን እያፈላለግን ነው ያለ ነው እንደ ክልል።
መልካም። አቶ ፍቅሩ አቡን በቤኒሻንጉል ጉሙዝ ክልል የግብርና ቢሮ ሰብል ልማት ጥበቃ ዳይሬክተር፣ በጣም አመሰግናለሁ ስለ ጊዜዎት።
እኛም በጣም እናመሰግናለን።
በዛው ወደ ባህር ዳር ሊሄድና ዶክተር ማንደፍሮ ተመሳሳይ ጥያቄ ላንሳለዎት። በክልሉ የደረሱ ሰብሎችን በምሰበስቡበት ሰዓት ቴክኖሎጂ አጠቃቀሙ ምንድን ነው የሚመስለው?
እሺ፣ አመሰግናለሁ። ያው እኛ ጋር አሁን ላይ ወደ ክልሉ ላይ ወደ 54 ኮምባይነሮች አሉን። እነዚህን ኮምባይነሮች የደረሱ ጤፍና ስንዴን እንዲሰበስቡ ስምሪት ተሰጥቶ እየሰበሰቡ ያለበት ሁኔታ ነው ያለው። በስንዴና በጤፍ ልማታቸው በሚታወቁ በምስራቅ ጎጃም፣ ምዕራብ ጎጃም እና አልፎ አልፎም ደግሞ በሰሜን ሸዋ ማለት ነው። ግን ደግሞ ምንድነው እነዚህ ኮምባይነሮች በአንድም በሌላም ክልሉ ካለው በእነዚህ ሰብሎች ከፍተኛ ሽፋን አንጻር በቂ ናቸው ብለን አንወስድም። ይህንን መሰረት አድርገን ፌዴራልን ጠይቀናል። ተጨማሪ ኮምባይነር በኪራይ የፌዴራል ግብርና ሚኒስቴር አመቻችቶልን፣ ከዚህ በፊትም የነበረ አሰራር ስለሆነ ማለት ነው፣ አመቻችቶልን ተጨማሪ ኮምባይነሮች ወደ ክልላችን እንዲገቡ ከፌዴራል ጋር እየሰራን ያለንበት ሁኔታ ነው ያለው።
መልካም። በተለይ የክላስተር እርሻ ከዚህ የምርት ብክለትን ለመቀነስ አስተዋጽኦ እንዳለው ነው የሚነገረው እና ምን ያክል ነው በክላስተር የታረሰው ዘንድሮ እናንተ ክልል?
በጣም ጥሩ። እንግዲህ ምንድን ነው በጣም የሚገርመው እውነት ነው፣ ምርትና ምርታማነትን ይሄ ክልል ጨምርበታለሁ ብሎ ከያዛቸው አሰራሮች፣ ሳይንሳዊ አሰራሮች አንዱና ዋናው የኩታ ገጠም ልማታችን ነው። የኩታ ገጠም ልማታችን ከአጠቃላይ በመኸር ከሚለማው ሰብል በእርሻ ወደ 48%፣ በምርት ደግሞ ወደ 60% የሚሸፍነው ነው። ከዚህ አንጻር እንግዲህ ወደ 2.3 ሚሊዮን ሄክታር መሬት በማረስ ወደ 100 ሚሊዮን ኩንታል ሄክታር ለማልማት ለመሰብሰብ እየሰራንበት ያለ የሳይንሳዊ የእርሻ ስራ ዘዴ ነው። በጣም በሚገርም ሁኔታ ዘንድሮ ላይ በርካታ አካባቢ ሰፋፊ ክለስተሮች እንደየ አካባቢው potential ያየንበት ሁኔታ ነው ያለው። ለምሳሌ ምስራቅ ጎጃም፣ ምዕራብ ጎጃም እና ሰሜን ሸዋ የሰፋፊ የስንዴ ክለስተር እስከ 1300 1400 ሄክታር መሬት በአንድ ሰብል የተሸፈነበት ሁኔታ ነው ያለው። እንደ የአካባቢው ሁኔታ ቀደም እንደገለጽኩት ወደ ደቡብ ጎንደር የሩዝ ክለስተር፣ እዚህ ምዕራብ ጎጃም ላይ ደግሞ የበቆሎ፣ እንዲሁም ደግሞ ወደ በረሃ ወደዚህ ወደ ወልቃይት ጠገዴና ወደዚህ ወደ ምዕራብ አማራ እንትን ምንድነው ምዕራብ ጎንደር አካባቢ ደግሞ የሰሊጥና የአኩሪ አተር ሰፋፊ ክለስተር የተፈጠረበት ሁኔታ ነው ያለው። ከዚህ አንጻር የክለስተር ልማታችን እንደሚታወቀው ልዩ ትኩረት ሰጥተን እየሰራ ነው ያለ ነው። ይህን ልዩ ትኩረት እንድንሰጠው፣ ይህን አሰራር ልዩ ትኩረት እንድንሰጠው ከሚያስገድዱን አንዱና ዋናው ምክንያት ለሜካናይዜሽን ሙሉ ሙሉ የምክር አገልግሎትን ለመጠቀም አርሶ አደሩ በተመሳሳይ ቀን ዘርቶ፣ በተመሳሳይ ቀን አርሶ፣ በተመሳሳይ ቀን ሰብስቦ ወደ ጎተራ እንዲያስገባ የሚያስችል፣ ለኤክስቴንሽን አገልግሎታችን ተደራሽ፣ ሙሉ ፓኬጅ ለመጠቀምም በጣም የተመቸ ከመሆኑ አንጻር ይህንን ልዩ ትኩረት ሰጥተን እየሰራን ያለበት ሁኔታ ነው ያለው። አፈጻጸሙም በጥሩ ሁኔታ ላይ የሚገኝ ነው የሚሆነው።
መልካም ዶክተር፣ እንቀጥላለን። አሁንም አብረውን ይቆዩ። በተለያዩ አካባቢዎች እንግዲህ ቀደም ሲል እናንተም እንዳነሳችሁት የደረሱ ሰብሎች እየተሰበሰቡ ይገኛሉ። የኢቢሲ ሪፖርተሮች የደረሱባቸው አካባቢዎች ደግሞ ምን ይመስላል የሚለውን ትንሽ ተከታትለን እንመለሳለን።
የሰብል አሰባሰቡ የተሻለ ነው ከሌላ ወቅት ጊዜ ስናየው። ይህ ማለት አንደኛ የዝናብ ወቅቱም እንደምናየው ነው። ማሽኖቹም በቶሎ የገቡበት ሂደት አለ። እንደ ቀበሌያችን ወደ 9 አካባቢ አሉ ማሽኖች በአሁን ሰዓት። ስለዚህ አንድ አራቱ ጨርሰው ወደ ሌላ ቀበሌ የተዘዋወሩበት ሂደት ነው ያለው።
ዝናብ ሁኔታ ስለምንደርስ ለዚህ ወቅቼ ቤት ለማስገባት አሁን እየወቀው ነው ያለ ነው።
1 ለ5።
ባለን አደረጃጀት መሰረት ከማሳ ዝግጅት እስከ ምርት አሰባሰብ በጋራ ነው የምንሰራው። በዚህ ምርት ወቅት ግን ሰብሉ ከደረሰ በኋላ እየጣለ ያለው ዝናብ አዝመራው እንዳይጎዳብን ሰግተን ነበር። ነገር ግን በዚህ ሳምንት ፋታ ስለሰጠን ምርቱን እያነሳን ነው።
ስንሰራ ማሽኑ በጣም አዋጭነት አለው። ይህ ማሽን ከሌለና ይህ ማሽን ኮምባይነር ካልገባልን ብዙ ድክመት ነበር በፊት የሚመጣብን። አሁን ይህ ማሽን ከመጣት በፊት ጥሩ ለውጥ አለው ብዬ ነው የምገምተው።
እዚህ አካባቢ ያለን አርሶ አደሮች በኩታ ገጠም ነው የምናርሰው። የተለያዩ የምርት ማሻሻያ ቴክኖሎጂዎችንም እንጠቀማለን። በዚህም የምናገኘው ምርት እያደገ መጥቷል።
እንደምታዩት በኩታ ገጠም ያለማነው ስንዴ ሰብል ደርሶልን በኮምባይነር እያሳጨድን ነው። እየታጨደ ካለው 2 ሄክታሩ የኔ ነው። ጥሩ ምርት አገኛለሁ ብዬ አስባለሁ። ዝናቡ ለመዝነብ እያሰበ ስለሆነ በፍጥነት እየሰበሰብን ነው።
መልካም፣ በተለያዩ ቦታዎች ያለውን እንቅስቃሴ ነው ያየነው በጥቂቱ። አቶ ሙስጠፋ፣ በቀጥታ ወደ እርሶ ልምጣ። ቀደም ሲል አቶ ኢሳያስም ሲያነሱ እንደነበረው ኦሮሚያ ክልል እና አማራ ክልል በከፍተኛ ምርት የደረሰበት አካባቢና ሰፊ እርሻ ያለበት area ስለሆነ ዘንድሮ በምን ዘዴ ነው እየተሰበሰበ ያለው? እስካሁን የተሰበሰበው ቴክኖሎጂ አጠቃቀማችሁ ምን ይመስላል?
በጣም ጥሩ። እንግዲህ ኦሮሚያ agroecology በጣም ለተለያዩ ሰብሎችን ለማምረት በጣም ምቹ ነው። በተለይ ስንዴን በክላስተር ለመዝራት፣ ጤፍን፣ ሩዝን፣ በቆሎን በስፋት አሁን የደረሱ ሰብሎች እነኚህ ናቸው። ጤፍ፣ ሩዝ፣ በቆሎ፣ ስንዴ። ከጥራጥሬ ሰብሎች ደግሞ ቦሎቄ፣ ማሾ፣ እነኚህ በስፋት የደረሱበት ሁኔታ አለ። ስለዚህ ይህንን እንዴት እየሰበሰብን ነው? አንደኛ እኛ አጠቃላይ ኦሮሚያ ለ mechanization በጣም ምቹ ነው። በስፋት ወደ 11 ነጥብ ከ11.6 ሚሊዮን ሄክታር ወደ 8.8 ሚሊዮን ሄክታር በክላስተር ነው የተዘራው። ይሄ በክላስተር የተዘራው ሰብል ለመሰብሰብም ሆነ manage ለማድረግ ለመሰብሰብ በጣም ምቹ፣ በቀላሉ ለመሰብሰብ ምቹ ስለሚሆን ይህንን በክላስተር አሁንም መሰብሰቡ ተጀምሯል ማለት ነው። Specially central part ላይ፣ እዚህ central ኦሮሚያ በተለይ ምስራቅ ሸዋ፣ ሁለቱ አርሲ፣ ደቡብ ምዕራብ ሸዋና ምዕራብ ሸዋ ላይ በስፋት በኮምባይነር እየተሰበሰበ ነው ያለው ስንዴ። ከዚህ ውጪ ሌሎች ሰብሎች እንደነ ጤፍ በኮምባይነር ለማጨድ ትንሽ የማይመቹትን ሰብሎች ደግሞ በእጅ ታጭደው already በተለያዩ crop multi thresher ኦች ወይ ደግሞ የ crop multi thresher ን ከቦታ ወደ ቦታ ተንቀሳቅሶ የሚሰሩ ወጣቶች አሉ። እነሱ ወደ ከ6,000 በላይ የሚሆኑ እነኚህ crop multi thresher ኦች አሉ። እሱን ተጠቅሞ ብክነቱን ለመቀነስ አርሶ አደሩ ያን already አሁን practice ኡ በጣም ጨምሯል ማለት ይቻላል እና ይህን እየተጠቀምን ነው። ከዚህ ውጭ ደግሞ ኮምባይነርን በተመለከተ ኮምባይነር ከ600 በላይ ኮምባይነር ነው እንደ ክልል ያለ ነው። ይህንን ኮምባይነር ሰብሉ ዘንድሮ በዝናብ ምክንያት ተጠባብቆ ነው already የደረሰው። ይህንን manage ለማድረግ የኮምባይነር ባለንብረቶችን አወያይተናል። የኮምባይነር ባለንብረቶች አንደኛ ዋጋቸውን በጣም ጨምሮ አርሶ አደሩ መጉዳት እንደሌለባቸው፣ ከዚህ ውጭ ደግሞ የስራ ሰዓታቸውን extend እንዲያደርጉ።
በግለሰቦች ብቻ ነው የሚቀርበው ኮምባይነር?
በግለሰቦች፣ በዩኒዮኖች እና በተለያዩ ኢንቨስተሮች የሚቀርብ ኮምባይነር ከ600 በላይ ኮምባይነር ይህንን ጨምሮ ነው ማለት ነው። ስለዚህ ዋጋ አርሶ አደሩን የማይጎዳ ዋጋ፣ እነሱን የማይጎዳ ዋጋ ተቀራርበው እንዲሰሩ በየደረጃ አወያይተን ነው እስከ ዞን ድረስ እስከ ወረዳ ድረስ ተወያይተው ነው አሁን ስራ ውስጥ የገቡት። ሰዓታቸውን ተጨማሪ ሰዓት በተለይ ቀን ብቻ መስራት የለባቸውም። እስከ ሌሊቱ 4 ሰዓት እስከ 6 ሰዓት የሚሰሩበት ቦታ አለ። Specially ሀረርጌ ላይ የኮምባይነር እጥረት እዛ ስላለ ስንወያይ ኮምባይነሩን እኛ ወደ ፈለግንበት ቦታ ማዛወር እንድንችል የተግባባ ነው እና ኮምባይነር ከዚህ ወስደን ወደ ጅማ፣ ወደ ሀረርጌ፣ ከዚህ ከ central specially ወደ አርሲና ባሌ ነው በብዛት ያለው ኮምባይነር። እዛ ደግሞ በተለይ ባሌ ላይ ሰብሉ ገና ስለሆነ ይሄም እንደ opportunity እየተጠቀምን ያለ ነው እና ዋናው ስራችን ሰዓታቸውን ጨምሮ እንዲሰሩ፣ ብክነቱን ለመቀነስ ደግሞ በክላስተር እንዲያጭዱ፣ የአንድን ማሳ እንዳያልፉ ይህንን በየቦታው ከአርሶ አደሩ ጋርም ተወያይተን ሰብላቸውን በጊዜ እንዲሰበስቡ እያደረግን ያለ ነው።
የአየር ሁኔታው ምን ያክል ምቹ ነው? ምናልባት ኦሮሚያ ክልልን ወቅቱ ያልጠበቀ ዝናብ ስጋት ይሆንበታል ወይ?
አዎ፣ እንግዲህ ከባለፈው 2 ሳምንት በፊት የአየር ሁኔታው በጣም አስጊ ነበረና ክረምት ላይ የዘንድሮ አየር በጣም ጥሩ ነው፣ ለእርሻ በጣም ጥሩ ነበርና በ intensity ውም በመግቢያውም እና በመውጫ ሰዓት ላይ ትንሽ ዘግይቶ ነው የወጣውና እዚህ central በተለይ Rift Valley area ላይ ሰብል የደረሰበት ቦታ ትንሽ ችግር ሳይደርስ ቶሎ already እህሉ ዝናቡን በጊዜ ነው ያቆሙልን ማለት ይቻላል። Almost አሁን central part ላይ specially Rift Valley area ላይ ምስራቅ ሸዋ ላይ እስከ 85% ታጭዷል ማለት ይቻላል። ከአንድ ወረዳ ውጪ በተለያዩ ከግንብቹ ወረዳ ውጪ በስፋት ተሰብስቧል። ሌሎች ደግሞ አሁን በየእንትኑ በየሰብል አይነቱ ስብሰባው ቀጥሏል ማለት ነው።
መልካም አቶ ኢሳያስ፣ ዋናው እንግዲህ አሁን የምርት ብክነትን ለመቀነስ ብላችሁ እስካሁን እየተጠቀማችሁ ያላችሁ ዘዴ በቴክኖሎጂ መታገዝን ነው። ከዚህ በተጨማሪ ዘንድሮ የተለየ ስትራቴጂ ተብሎ እንደ ሀገር የተያዘ አለ ወይ? ምንድን ነው የታሰበው? በየአመቱ የምርት ብክነት እንደ ትልቅ ችግር ይነሳልና ምንድን ነው ይህን ነገር ለመቅረፍ የተያዘው ነገር?
እንደ አጠቃላይ ያው የምርት ብክነት አንዱ ትልቁ ችግር ነው። ምክንያቱም እስከ 25% የሚደርስባቸው ሰብሎች አሉ፣ በብክነት ደረጃ ማለት ነው። እና ያንን ለመቀነስ ባለፉት ዓመታት ብዙ ስራዎች ተሰርተዋል። ትልቁ ስራ የተሰራው በተለይ የድህረ ምርት ስትራቴጂዎችን በመንደፍ ስራዎች የተሰሩበት ሁኔታ አለ። ከዛም ተነስተን በተለይ የቴክኖሎጂ አቅርቦትን ለማመቻቸት የተሰሩ፣ በተለይ የመካናይዜሽን አቅርቦትን ለማመቻቸት ሰፊ የሆነ ከ tax free የማድረግ ስራዎች ተሰርተዋል። በዛም ብዙ combine harvester ኦች እንዲሁም መውቂያ ማሽኖች ወደ ህብረተሰቡ እንዲደርሱ አድርገናል። ሌላው የቴክኖሎጂ አቅራቢዎች ምቹ ሁኔታን በመፍጠር በተለይ ቅድም ሙስጠፋ እንደተናገረው ሁለገብ መውቂያዎች በአብዛኛው በብዙ አካባቢዎች ላይ አሉ። በተለይ መሬቱ ለኮምባይን በማይመችባቸው አካባቢዎች ላይ እነዚህ የመውቂያ መሳሪያዎች ከፍተኛ ጥቅም አላቸው። እነዛን የመስራት ስራዎች ተሰርተዋል። ሌላው የጎተራ ስራ ነው። በጎተራ ላይ አንደኛው መደረግ ያለበትን ጥንቃቄ ስልጠናዎች መስጠት ነው። ሌላው ደግሞ እነዚህን ባለሁለት ፕላስቲክ የሆኑ የ hermetic bag ኦችን እንዲሁም ደግሞ የብረት ጎተራዎችን በተለያዩ መንገድ ወደ ህብረተሰቡ እንዲደርሱ የማድረግ ስራዎች ተሰርተዋል። በዚህም ህብረተሰቡ በሰፊው እየተጠቀመበት ያለበት ሁኔታ አለ። አሁንም ግን ብዙ ስራዎች የሚጠብቁ ቢሆንም እነዚህን ስራዎች በመስራት ግን ጥናቶች ባይደረጉም እስካሁን ድረስ ወደ ህብረተሰቡ በማድረስ ደረጃ ግን አሁን እንደ ቀደም እንደተነገረው ከቅርብ ዓመታት በፊት ኮምባይን የሌለባቸው ክልሎች ላይ ኮምባይን እያየንባቸው ነው ያለው። ከስንዴ ውጭ ኮምባይን የመጠቀም trend ኦች እየመጡ ናቸው። እንደ ሩዝ ሰብል እነዚህ ሰብሎች ላይ የመጠቀም ነገሮች እየመጡ ናቸው። ስለዚህ የተሻሻለ ነገሮች አሉ። ያ ደግሞ በሂደት የምርት ብክነቱን የምንቀንስበትን አሰራር ወደ ህብረተሰቡ በደንብ በሰረጸ ቁጥር የተሻለ ምርት ወደ ገበያ የሚደርስበት ሁኔታ ይመቻቻል ማለት ነው።
በቂ ነው ማለት እንችላለን ቴክኖሎጂ አቅርቦቱ። ቀደም ሲል ዶክተር ማንደፍሮም ሲያነሱ ነበረ። አሁንም ፍላጎቶች እንዳሉ ነው ክልሎች ጋር የሚነሳውና እንደው አሁን የኦሮሚያን የአማራና የቤንሻንጉልን አየን እንጂ ሌሎች ክልሎች ላይ ቴክኖሎጂ አቅርቦቱ ምን ይመስላል?
ተመሳሳይ ነው በአብዛኛው። አሁን ቅድም ዶክተር ማንደፍሮም ሲናገር እንዳያስቀመጠው ነገር አሁን አማራ ክልል ላይ ዩኒየኖች ናቸው በአብዛኛው ጠንካራ ሆነው የመጡት። ዩኒየኖች የማቅረብ አቅማቸውን በማሳደግ ኮምባይን የመግዛት ነገሮች ተደርገዋል። ክልሉም ደግሞ ሰፊ ስራ በመስራት ከ400 በላይ ትራክተሮችን ባለፉት ዓመታት ለግለሰቦች፣ ለማህበራት እንዲሁም ደግሞ ለኢንቨስተሮች የሰጠበት ሁኔታ አለ እና ይሄ በክልሎች በጣም ሰፊ ስራዎች የተሰሩበት ሁኔታ ነው ያለው። ይሄ ፌዴራል ብቻ ሳይሆን ክልልም በጣም ጠንክሮ ከሰራ ጥሩ ውጤት እንደሚመጣ የአማራ ክልል አንዱ ማሳያ ነው እና ያንን ስራዎች ተሰርቷል። ሌላው አሁን በኦሮሚያን ብንመለከት ትልልቅ አቅራቢዎች በተለይ ደግሞ የኢትዮጵያ መካናይዜሽን ሲታሰብ እነዚህን የሁለቱ አርሲዎች ባሌ አካባቢ ላይ ነው ብዙ ጊዜ የሚታሰቡና ከነዚህ አካባቢዎች ጋር በመነሳት ብዙ አቅራቢዎችም እዚህ አካባቢ ነው ያሉትና ይህም በመጠቀም በተቻለ መጠን ማለት ነው የትራክተር አቅርቦት በአብዛኛው የኦሮሚያ ክልል ውስጥ እናያለን። በሁሉም ክልል ወደ ማዕከላዊ ኢትዮጵያ ብንሄድ በጣም ሰፊ ትራክተሮች እናያለን። ቤኒሻንጉል ብንሄድ ደግሞ በኢንቨስተሮች በብዛት የተያዙ እንትኖች ማሽነሪዎች እንመለከታለን። ከዚህ ቀደም ሰፊ በቆሎ የምናመርትባቸው ዘር የምናመርትባቸው አካባቢዎች ብንወስዳቸው አንዱ የቤኒሻንጉል ክልል ነውና ከዚህ አንጻር የቴክኖሎጂ አቅርቦቱ በቂ ነው ባንልም ነገር ግን ባለፉት 2ና 3 ዓመታት ከፍተኛ የሆነ እድገት አሳይቷል። በተለይ ክልሎች ከባንኮች ጋር የሰሩት፣ ከማህበራት ጋር የሰሩት ስራዎች ግለሰቦችና ማህበራት የማሽነሪ ባለቤት እንዲሆኑ የማድረግ ስራዎች ሰርቷል። በፌዴራል በኩል ደግሞ ይሄ ከታክስ ነጻ የማድረግ ስራዎች የተሰሩበት፣ ባንኮች ለግብርና እንዲያበድሩ የማድረግ ስራዎች በተለይ በብሔራዊ ባንክ የተሰጡት አቅጣጫዎች ጥሩ ምርታን ያመጡበት ሁኔታ ስላለ ብዙ ትራክተርና ኮምባይኖች በህብረተሰቡ እጅ የመገኘት እድል አላቸው። ሌላው የ multi thresher ኦች በብዛት ለህብረተሰቡ እየደረሱ ያሉበት ሁኔታ አለ።
መልካም መልካም፣ እንቀጥላለን። ተመልሰናል። ውድ ተመልካቾች፣ ዛሬ በዳጉ ውይይታችን የሰብል አሰባሰብ ላይ ውይይት እያደረግን እንገኛለን። እንግዶችን ላስታውሳችሁ፣ አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ፣ እንዲሁም አቶ ሙስጠፋ ሁሴን የኦሮሚያ ክልል ግብርና ቢሮ የሰብል ልማት ዳይሬክተር እዚህ ስቱዲዮ ሁለቱ አብረውኝ ይገኛሉ። ከባህር ዳር ስቱዲዮ ደግሞ ዶክተር ማንደፍሮ አከለ በአማራ ክልል ግብርና ቢሮ የሰብል ልማት ጥበቃ ዳይሬክተር ናቸው። ውድ ተመልካቾች፣ እናንተ ደግሞ በቀጥታ ስልክ መስመራችን 01127 4235 በመደወል ሀሳባችሁ ልታጋሩን፣ ጥያቄም ካላችሁ ማንሳት ትችላላችሁ። በድጋሚ አብራችሁን ቆዩ። ዶክተር፣ በቀጥታ ወደ እርስዎ ነው የምመጣው። ቀጣይ ስራዎች ምንድን ናቸው? ያልደረሱ ሰብሎች ላይስ እንደው አርሶ አደሩ ምንድን ነው መስራት ያለበት?
በጣም ጥሩ። ይሄ መነሳት ያለበት ጥያቄ ነው። እንግዲህ ይሄ ወቅቱን ያልጠበቀ እየጣለ ያለ ዝናብ በደረሱ ሰብሎች ላይ ብቻ ሳይሆን ባልደረሱትም፣ ምክንያቱም ባልተገባ ሁኔታ በማይፈለግ ጊዜ የመጣ ስለሆነ ማለት ነው። ከዚህ አንጻር ባልደረሱ ሰብሎች ላይም አርሶ አደሩ በፍጹም ማሳው በውሃ መጥለቅለቅ እንዳይጎዳ የተለያዩ የራሱን አሰራር ተጠቅሞ ቦዮችን በመክፈት ውሃ ከማሳው እንዳይተኛ ወደ ተፈጥሯዊ ማፋሰሻው እንዲገባ ማድረግ እንዳለበት እያደረገም ነው። ሁለተኛ ነገር በማሳው ዙሪያም ደግሞ ሩጦ ያልተገባ ጎርፍ እንዳይገባ በማሳ ዙሪያ የተለያዩ የውሃ ማፋሰሻዎችን እንዲሰራ ጥረት እያደረግን ያለ ነው። አርሶ አደሩም እየሰራ ነው ያለው። ውሃ ማሳው ላይ ተኛ ማለት ባልደረሱ ሰብሎች ላይ ማለት ነው። ያ ሰብል ለበሽታ የሚጋለጥበት ሁኔታ 100% ነው። ከዚህ አንጻር ለደረሱ ሰብሎች ብቻ ሳይሆን ባልደረሱት ላይም ያልተገባ የምርት ብክነት፣ ያልተገባ ጉዳት እንዳይደርስ ከማድረግ አንጻር ጥረት እያደረግን ነው ያለው። ሁለተኛ ነገር ምንድነው? ከቀደም ብሎ አቶ ኢሳያስ እንዳለው እንግዲህ ምንድነው ይህኛውን የምርት ብክነትን ከሌሎቹ ብክነቶች ልዩ የሚያደርገው ይህኛው የምርት ብክነት አርሶ አደሩ አመቱን ሙሉ ለፍቶ ደክሞ ወደ ጎተራ ሳያስገባ ወይም ደግሞ ካስገባ በኋላ የሚደርስ ብክነት መመለስ አይቻልም። ለምሳሌ ማሳ ላይ ያለ በተባይ ቢከሰት ፈጥነን ከደረስንና መከላከል ከቻል ማሳውን ወደ ነበረበት መመለስ የሚቻልበት አማራጭ አለ። ስለዚህ ይሄኛውን የምርት ብክነት ልዩ ትኩረት የሚሻ የአንድ የግብርና ዘርፍ እንደሆነ ያመለክታል። እንግዲህ ከዚህ አንጻር እኔ አሁን እንደውም አንዳንድ ጥናቶች እንደሚያሳዩት ከዝቅተኛው 15% ከፍተኛው 27% ነው። በአማካይ ያው ቅድም እንደተባለው ከ23 እስከ 25% ነው እየባከነ ያለ። ይሄ ማለት የምግብ ፍላጎታችንን የሀገራችንን በምግብ ራስ የመቻል ዓላማ ግብ ልናሳካ ከሆነ እዚህ ላይ ልዩ ትኩረት ሰጥተን መስራት እንዳለብን ያመለክታል። ምክንያቱም በሚሊየን ኩንታል ነው እየወደመ ያለ ማለት ነው። ይሄ ማለት ከሰብል ስብሰባ ብቻ ሳይሆን ተሰብስቦ በሚከመርበት ጊዜ ውሃ እንዳያስገባ ቢቻል በተቻለ መጠን ውሃ ተንኳሎ እንዲወርድ የሚያስችል መከመርን አርሶ አደሩ ተግባራዊ ማድረግ ይኖርበታል። በተጨማሪም ደግሞ በፕላስቲክ የመሸፈን ተግባር ማድረግ ይኖርበታል። እሱ ብቻ አይደለም፣ በውቂያ ጊዜም ተገቢውን ጥንቃቄ ማድረግ እና እንደገና ደግሞ በማጓጓዝ ላይም ያለው ሂደት ጥንቃቄን የሚጠይቅ ነው። ሄዶ ሄዶ ደግሞ ወደ መጋዘን በሚገባበት ጊዜ በአሮጌ በከረሙ መጋዘኖች ወይም ደግሞ ጎተራዎች ከሆነ የሚያስቀምጠው ጎተራውን መጀመሪያ አዲሱን እህል ከማስገባቱ በፊት የማጽዳት እና እህሉን ካስገባን በኋላ ጎተራው አየር በቀላሉ ማስተላለፍ የሚችል መሆኑን ማረጋገጥ ይኖርበታል የሚል ነገር አለ። እሱ ብቻ አይደለም። ቅድም በአቶ ኢሳያስ እንደተገለጸው በባህላዊ መልኩ አሁን ላይ አርሶ አደሩ በስፋት እየተጠቀመበት ያለ የላስቲክ ድርብ ላስቲክ ጆንያ ቴክኖሎጂ አለ። የአርሶ አደሩን የመግዛት አቅም ያገናዘበ ነው። ከዚህ አንጻር በስፋት አሁን በዘንድሮ የመኸር ወቅት ብቻ እንኳን ከ1.5 ሚሊየን plastic bags የፕላስቲክ ጆንያ ያሰራጨንበት ሁኔታ ነው ያለው። በተመሳሳይ የዚህ አሁንም ቢሆን የገበሬውን የመግዛት አቅም ባገናዘበ ከቦታ ቦታ ለማንቀሳቀስ፣ እህል ለማውጣት፣ ለተባይ በማይጋለጥ ሁኔታ ማከማቸት የሚያስችል የብረት ጎተራ እንዲገዛና እንዲያከማች እየተደረገ ነው። ይህንን የብረት ጎተራ ለመስራት የሚችሉ ምንድነው artisans በማሰልጠን በተቻለ መጠን ከመንግስታዊም መንግስታዊ ካልሆኑ ድርጅቶችም ጋር በማስተሳሰር እነኚህን ቴክኖሎጂዎች ለአርሶ አደሩ በተመጣጠነ ዋጋ እንዲያቀርቡለት እያደረግን ያለንበት ሁኔታ ነው ያለው። ስለዚህ ሲጠቃለል እንግዲህ ሁሉንም የደረሱትን ሰብሎችንም ያልደረሱትን ሰብሎች በይሄ ወቅቱን ያልጠበቀው ዝናብ ጉዳት እንዳያስከትል ከማድረግ አንጻር ቀደም ብዬ በዘረዘርኩት መልኩ ጥረት እያደረግን ያለ፣ አርሶ አደሩም ይሄንን ተግባራዊ እያደረገ ያለበት ሁኔታ ነው የምንገኘው።
መልካም ቆንጆ ሀሳብ ነው ያነሱት ዶክተር። እንቀጥላለን። አቶ ሙስጠፋ፣ ተመሳሳይ ነገር ላንሳ እስቲ። የኦሮሚያ ክልልስ እንደው ቀደም ሲል ዶክተርም ሲያነሱ ነበረ፣ እንደ ሀገር ያለው የብክነት መጠን በጣም ከፍተኛ ነው። ከአመት አመት ትልቁ ችግርም የዚህ የምርት ብክነት ነው እና ምርት ደግሞ የሚባክነው ማሳ ላይ ብቻ አይደለም፣ ገበያ እስኪደርስ ድረስ በተለያዩ step ኦች ነው የሚባክነው እና ያንን ለመቀነስ ምንድን ነው የተሰራ ያለው? በተለይ የአርሶ አደሩን ግንዛቤ ማሳደግ ላይ ምን ሰራችሁ?
በጣም ጥሩ። እንግዲህ እንደ ኦሮሚያ ግብርና ቢሮ ከአራቱ ዋና ዋና ግቦች አንዱ የ food security ነው። Food security ለማረጋገጥ የሰብል አሰባሰብ ላይም ሆነ ሌሎች ስራዎች ላይም የሰብል ብክነትን መቀነስ ነው። የሰብል ብክነትን ለመቀነስ አንደኛ መስራት ያለብን መጀመሪያውኑ መሬት ሲዘራ በ cluster ሲዘራ ለመሰባሰብ ምርቱን በኮምባይነር ተጠቅመን ለመሰባሰብም ሆነ manage ለማድረግ በጣም ስለሚመች በ cluster መስራቱ ዋነኛ ለዚህ ለምርት ብክነት መቀነስ ዋነኛ አስተዋጽኦ አለውና እዛ ላይ።
ምን ያክል ቀንሷል በክላስተር መዝራት ከተጀመረ በኋላ እንደ ክልል?
Almost cluster ላይ መስራት ከተጀመረ የክላስተር ስፋቱ በየአመቱ እየጨመረ ነው የመጣውና በክላስተር መስራቱ መጨመሩ ደግሞ የኮምባይነር አጠቃቀምም የአርሶ አደሩ አንድ ላይ መጥቶ መወያየት፣ አንድ ላይ መጥቶ ግንዛቤ መውሰድ፣ የ extension service ም ስለሚጠቅም በጣም ብዙ ለውጥ አለው። ምርቱን ብናወዳደረው በክላስተር የተዘራውና ያለ ክላስተር የተዘራው በጣም ልዩነት አለው እና ብዙ ለውጥ አለው። እና ሌላው ደግሞ ምንድን ነው መደረግ ያለበት? አሁን ሌላው ስራ ምርቱን እንደሰበሰቡ already በጥሩ ሁኔታ መከመር አለባቸው። ምክንያቱም ወቅቱን ያልጠበቀ ዝናብ መምጣት ስለሚችል በተለይ ጤፍ ቶሎ መነሳት አለበት በደረሰበት ሁኔታ በደረሰበት ቦታ፣ plus ወደ ውድማው ቶሎ መውሰድም አለባቸው አርሶ አደሮች ማለት ነው። ከዚህ ውጪ ውቂያውን ደግሞ crop multi thresher እኚህ በስፋት ቢጠቀሙ access ኦች በጣም ስላሉ እኛ ጋር ወደ ከ6,000 በላይ ወደ የ crop multi thresher ኦች ስላሉ እሱን የሚጠቀሙ የምርት ብክነት መቀነስም በጣም አስተዋጽኦ አለው ማለት ነው። ከዛ ውጭ ደግሞ ወቅቱን ያልጠበቀ ዝናብ ምናልባት አሁን ወደፊትም ሊመጣ ስለሚችል አርሶ አደሩን ማድረግ አለበት። ጥሩ ተሞክሮ አለ by the way እንደ ኦሮሚያ በስፋት እንደ ሀገርም በስፋት ጥሩ ተሞክሮ አለ። Specially የህብረተሰቡ culture በደቦ፣ በጅጊ፣ በጉዛ የሚባል እንደየቦታው ስሙ ቢለያይም ይህንን ተጠቅሞ አርሶ አደሩ በስፋት ምርቱን እንዲሰበስብ በታች ከላይ እስከታች ድረስ በተዋረድ ባለው አመራር ባለሙያ ብዙ ግንዛቤዎች ተሰጥተዋል እና የምርት ብክነት በጣም የ food security ችግር እንደሚያስከትል እና እዚህ ላይ በጣም በስፋት እየሰራን ያለ ነው። ሌላው ደግሞ የስራ ፈላጊዎች በተለይ ብዙ ስራ ፈላጊዎች አሉ። ወጣቶች በተለይ ሰብል ካልደረሰበት ወደ ሰብል የደረሰበት ቦታ መጥተው እየተንቀሳቀሱ በተለይ አሁን ከደጋ ወደ ቆላ part ሄዶ ጤፍን በተለይ በእጅ የሚነሱ ሰብሎችን፣ በእጅ የሚታጨዱ ሰብሎችን እንደዛ ነው እያደረግን ያለ ነው።
እየተንቀሳቀሱ የትኞቹ ሰብሎች ናቸው በእጅ ብቻ?
በተለይ ጤፍ ትንሽ ለኮምባይነር ብዙም አመቺ ስላልሆነ፣ ምክንያቱም ጤፍን እስካሁን ተሞክሮ አለ። በተለይ አርሲ ላይ ጀምረናል፣ ባሌ ላይ ጤፍን በኮምባይነር ማጨድ ጀምረን ነበርና በስፋት ያልገባንበት ሰብሎች ላይ በእጅ ወጣቶችም የስራ እድልም ስለሆነ ጥሩ ለአርሶ አደሩም ጥሩ ነው፣ ለስራ ፈላጊውም ጥሩ ስለሆነ ይህንን ተጠቅሞ ቶሎ ምርታቸውን እንዲያነሱ፣ የተነሳው ምርት ደግሞ በጊዜ ወደ አውድማ ደርሶ በ crop multi thresher እንዲወቃ፣ ከዛ ውጭ ደግሞ ሲወቃም ከጎተራ እስኪደርስ ድረስ ጎተራ ሲደርስ ራሱ ምን አይነት ጥንቃቄ ያስፈልጋል የሚለውን ጎተራቸውን ራሱ በስርዓቱ እንዲያዘጋጁ፣ metal silo የሚባለውን የተሻለ ጎተራ እንዲጠቀሙ እሱንም እያበረታታን ያለ ነው።
ስራው የሚሰራው የግብርና ስራ በዋናነት ታች ወረዳ ላይ ማሳ ላይ ነው እና በየደረጃው ያሉት የግብርና ባለሙያዎች እና የግብርና አመራሮች ሚናቸው ምንድን ነው መሆን ያለበት በዚህ ሰዓት?
Okay፣ ዘንድሮ እንደ ኦሮሚያ ትልቁ ጥሩ አጋጣሚ ብለን የያዝነው በየደረጃው በቀበሌ ደረጃ መዋቅር ተቀርጿልና ያ መዋቅር ተጠቅመን የልማት ጣቢያ ሰራተኛ በፊት እዛ ነበሩና መንግስት አዲስ አደረጃጀት በቀበሌ ደረጃ ስለፈጠረ ያንንም ተጠቅመን የልማት ጣቢያ ሰራተኛ ይህን mobilization ነው ትልቁ ስራቸው። አርሶ አደሩ ነቅተው ምርቱን ሰብሉን በጊዜ እንዲሰበስብ፣ የሰበሰበው ምርት ደግሞ ለገበያ የሚያደርስበት ጊዜ illegal trader ኦችን፣ broker ኦችን፣ እነኚህ ደላላዎችን እንዲጠብቁ፣ ከራሳቸው እንዲጠብቁና በ cluster እንደሰሩ፣ በ cluster እንዳመረቱ ለ agro processor ኦች በተለይ ለ miller በ contract farming የሰራናቸውን በ contract farming መልክ ለአርሶ ለፈላጊው እንዲያቀርቡ ይህንንም የልማት ጣቢያ ስራ ስለሆነ ይህን እዚህ ላይ በጣም ብዙ ስራ እየተሰራ ነው ያለው። በተለይ ቦሎቄ ላይ፣ ስንዴ ላይ እና አኩሪ አተር ላይ ጥሩ ተሞክሮ አለ።
መልካም አቶ ኢሳያስ፣ ክልሎች ላይ እንግዲህ ያለውን ተሞክሮ አይተናል። እንደ ሀገር ግን በአጠቃላይ በክላስተር መዝራት እንዲሁም ቴክኖሎጂዎችን መጠቀም ብቻ በራሱ ብክነትን ለመቀነስ ወይም ለማጥፋት በቂ ይሆናሉ ወይ? ምንድን ነው አርሶ አደሩስ መስራት ያለበት? ሰብል ቤት ከገባስ በኋላ እንዴት ነው ከብክነት መከላከል የሚችሉት?
ልክ ነው። ወንድሞቼ እንደተናገሩት አብዛኛውን እንትን መልሰውታል። ግን በአጠቃላይ ህብረተሰቡ አሁን ምርት አሰባሰብ ላይ የመጀመሪያው ነገር ምርቱ መሰብሰብ ባለበት ሰዓት ላይ በትክክለኛው በደረሰ ሰዓት ላይ መሰብሰብ የመጀመሪያው ስራ ነው። ከዛ በተገቢው መውቂያ ቦታ ላይ መውቃት አለባቸው። በተለይ የውድማ ዝግጅታቸው እነዚህን በማፍጠን እርጥበት ሳይነካው ምርቱን መሰብሰብ እንዲቻል ማድረግ አለባቸው። ከዛ ጎን ለጎን ጎተራዎችን ማዘጋጀት ነው። ጎተራና የማከማቻ ስፍራዎችን ማጽዳት ይጠበቅባቸዋል ህብረተሰቡ። እነዛን ማጽዳት በተለይ በተሻሻለ መንገድ የሚሰሩ ጎተራዎችን በተለይ እንትናቸውን ያላቸውን ጉድለቶችን በማደስ እነዛን ስራዎችን በመስራት ማጽዳት ይጠበቅባቸዋል። የከረመ ሰብልና የዘንድሮ ሰብል አንድ ላይ ተቀላቅሎ ስለማይቀመጥ የከረመውን ሰብል አውጥተው በሌላ ክምችት ቦታ ማስቀመጥ አለባቸው። አዲሱን ሰብል ደግሞ በንጹህ ጎተራ የማስቀመጥ ነገር አለ። ሌላው ቅድም የተጠቀምነው hermetic bag በአማርኛ ያው ሁለት ባለ ሁለት ድርብ ፕላስቲክ ያለው ማዳበሪያ ነው። ያንን ማዳበሪያ ደግሞ መጠቀም ደግሞ በተለይ ኬሚካል በማያገኙ አካባቢዎች ላይ ሰብሉን ረጅም ጊዜ ለማቆየት የሚረዳ አየርን በማዳበሪያ ውስጥ በመከልከል የሚሰራ ቴክኖሎጂ ነው። ያንን በመጠቀም ደግሞ ምርቱን በማከማቸት በተለይ ከነቀዝ እነዚሁም ከአይጥና የአይጥ ቤተሰቦች ከሆኑ የሚጠብቃቸው ከመሆኑ አንጻር ያንን መጠቀም ይችላሉ። ሌላው በተለይ የብረት ጎተራ ደግሞ በተለይ በብዙ ቦታዎች ላይ ሰርተናል። በሀገሪቱ በአማራ፣ በኦሮሚያ፣ በደቡብ እንዲሁም ደግሞ በማዕከላዊ ኢትዮጵያ ክልሎች ላይ፣ በትግራይ እንደዚህ በአራቱ ክልሎች ላይ የሰራንበት ሁኔታ አለ። በዚህም 100 በላይ የሆኑ
መልካም አቶ ኢሳያስ እመለሳለሁ። ይቅርታ በክልሎች የተሰራውን አንድ ስልክ ስላለን ነው። ሄሎ ጤና ይስጥልን።
ጤና ይስጥልን። ሰላም ናችሁ?
ይመስገን። ማን እንበል? ከየት ነው?
ልማት ነኝ።
መልካም ልማት፣ መቀጠል ይችላሉ ሀሳቦት።
እዚህ ማለት ከቅድም ጀምሮ ያለውን ነገር እየሰማሁ ነኝ እና እንደ ሀገር ኢትዮጵያ ያው ለዓለም በቂ የሆነ አቅም ያላት ለሕዝቧ በቂ የመሆን ሰብል ወይም ምርት እንዳታቀርብ ትልቁ ፈተና የሆኑ ሁለት መሰረታዊ ነገሮች አሉ ብዬ ነው የማስበው። አንደኛ ነገር አርሶ አደሩ ጋር ያለውን ምርት በበቂ ሁኔታ ለማሰባሰብ ሀገሪቱ ካላት ማሽነሪ አቅርቦት ለማቅረብ ካላት ችግር የተነሳ ምርት በስፋት ይባክናል። የመጀመሪያው ችግር ይሄ ነው። ቅድምም እየተነሳ ያለው ነገር ይሄ ነው። በባህላዊ መንገድ መሰባሰቡ በራሱ የራሱ የሆነ ነገር ሆኖ ሳለ ግን የሚሰበሰበው ምርት ከበቂ በላይ የሆነ ነገር በስፋት መሬት ላይ ነው የሚቀረው። ይሄን ወደ ማሽነሪ ለመቀየር እንደው ያለው የሚመለከት ክፍል ምንድን ነው ያደርጋለው የሚለው ነገር ነው። ያ ቢኖር እርግጠኛ ነኝ ከህዝቧ ሀገሯ አልፋ ዓለምን ለመመገብ ትልቅ አቅም ያላት ነች እና ይሄ ነገር ብትሰራበት ጥሩ የሚለው ነገር ነው። ሁለተኛ ነገር ደግሞ ምርቶች ምናልባት ደጋም part አለ፣ ቆላም part አለ፣ ፍራፍሬ ነገሮችም አሉ፣ ጥራጥሬ ሰብል ምርቶችም አሉና እነዚህ ምርቶች በሚሰበሰቡበት ጊዜ በአግባቡ ተሰባስቦ ወደ ተግባር እንትን እንድሉ ህብረተሰቡ ጋር የሚሰራ የ awareness ስራ ሁለተኛ እንትን ነው። ያለውን ሰብል ያው ቅድም ብለዋልና የተሰባሰበው ሰብል በበቂ ሁኔታ ሲጓጓዝ ያለው ችግር፣ ሌላ ሌላ አካባቢ ችግር፣ የጸጥታ ችግር፣ ማአት ነገሮች ሀገሪቱ ላይ ያለውን ለህዝቧ በቂ እንዳይደለ አድርጎ የሚያሳይ ቢሆንም እንኳ ግን አሁን ላይ ሞላ ኢትዮጵያ ለህዝቧ በቂ የሆነ ነገር ማቅረብ እንዳትችል ትልቅ ማነቆ የሆነው ሰፋፊ እርሾች ላይ፣ ትናንሽ ማሳዎች ላይ የሚመረቱ ፍራፍሬም ሆነ ማንኛውም ነገር የሚመረቱ ከቴክኖሎጂ ጋር ካለመገናኘታቸው የተነሳ በብዛት መሀል ላይ ነው የሚቀረው። ይሄ የሚቀረፍበት መንገድ መንግስት ቢያመቻች ጥሩ ነው። ምክንያቱም ለአንድ ክልል ላይ አምስት ማሽነሪ፣ ሶስት ማሽነሪ፣ 50 30 ማሽነሪ መኖር እንደ ክልል ስናየው በጣም ትንሽ ነው። ስለዚህ ሰፋ አድርጎ የሚመረት እንትን የምልበት ሁኔታ ቢፈጠር የምለው ሀሳብ ነው ያለኝ። እስካሁን ድረስ ያለው ባለፈውም ከራብ ውጭ የሆነችን አገር ለመፍጠር ኢትዮጵያ በቂ አቅም አላት። የውሃ አቀማመጥ፣ ተፈጥሮ፣ ማንኛውም ነገር በቂ ጉልበት አላት። ግን ጉልበቷን እንዳትጠቀም ዘንድ የሚያደርጋት ትልቁ ፈተና የሆኑ ነገሮች ቴክኖሎጂ እና ቴክኖሎጂ መር የሆኑ ጉዳዮች ስለሆኑ መንግስት በዚህ ላይ በሰፊው ትኩረት አድርጎ ቢያይበት የሚል አስተያየት ነው አለኝ።
አቶ ልማት ተሾመ ከጋሞ በጣም አመሰግናለሁ ስለ ሀሳቦት። መልካም አቶ ኢሳያስ ቀጥል። በተለይ ክልሎች ላይ ብክነትን ለመቀነስ የተሰሩ ስራዎችን ሲያነሱልኝ ነበር።
እና ባለፉት ዓመታት በተለይ ይሄ የብረት ጎተራ ወይም metal silo የምንለውን ለማሰራጨት በክልሎች አቅም ፈጥረናል። በተለይ በብረት ስራ ላይ የተሰማሩ ወጣቶችን በማሰልጠን እንዲሁም ደግሞ equipment ን በመስጠትና የመነሻ ጥሬ ዕቃ በማቅረብ ስራዎች ተሰርተዋል። በብዙ ቦታዎች ላይ ደግሞ ውጤታማ የሆነበት ሁኔታ ነው የምንመለከተው። ቅድም ዶክተር ማንደፍሮም በአማራ ክልል ሰፊ በተለይ ራሳቸው ሄደው ሌሎችን በማሰልጠን ሂደትም ደግሞ ሰፊ ምስክርነት ያየንበት ሁኔታ ነው ያለው እዛ ክልል ላይ። ኦሮሚያ ላይ አሁን ብንመለከት በጣም በብዙ ሁኔታ ላይ አሁን ከምንሰራባቸው ቦታዎች አንዱ ገደብ አሳሳ አካባቢ ላይ፣ እነዚህ አካባቢዎች ላይ እንዲሁም ደግሞ ምዕራብ ሐረርጌ ላይ እንደዚህ የፕሮጀክት ወረዳዎች ነበሩ። በእነዚህ ቦታዎች ላይ በሰፊው ወጣቶች የራሳቸውን ቢዝነስ አድርገው እንዲቀጥሉ አድርገናል። ስለዚህ ይህን ብረት ጎተራ መጠቀም አንደኛ ለረጅም ጊዜ ነው የሚያገለግለው። 20 ዓመትም ብዙ ዓመት ሊያገለግል ይችላል። እንደተቀመጠበት ቦታ ነው የሚያገለግለው የብረት ጎተራ ስለሆነ፣ ስለዚህ ያንን መጠቀም አንዱ አማራጭ ነው። በተለይ በእነዚህ በቆላማ አካባቢዎች ላይ ያሉ እነዚህ ህብረተሰቦች በዚህ አካባቢ ላይ ቢጠቀሙት የተሻለ ይሆናል ብለን እናስባለን። ሁለተኛው ነገር ደግሞ ቅድም ያልነው
እነዚህን አርሶ አደሩ በራሱ ፍላጎትና በራሱ አቅም ነው የሚጠቀመው ወይስ የሚቀርብለት ነገር አለ?
የሚጠቀማቸው የሚያቀርቡ ወጣቶች አሉ። አሰልጥናናል በየቦታው ላይ ያንን እያስፋፋን ያለንበት ሁኔታ አለ። ሌላው ደግሞ ሰፊ አቅራቢዎች እየተፈጠሩ ነው ያሉት። በተለይ በዚህ በ hermetic bag በምንለው ባለ ድርብ ላስቲክ ማዳበሪያ ማለት ነው። በዚህኛውም ብዙ አቅራቢዎች እየተፈጠሩ ነው። Even ፋብሪካ ኢትዮጵያ ውስጥ ለመመስረት እየጣሩ ያሉ ድርጅቶችም አሉ። እንደ ሻያሾኒ ያሉ ድርጅቶች አሉና እነዚህ ደግሞ በሰፊው እያሰራጩ ነው። ቅድም 1.5 ብሏል። አሁን በሀገር ደረጃውን ስንመለከት ወደ 4 ሚሊዮን አካባቢ አገር ውስጥ የተሰራጨበት ሁኔታ ነው ያለው። እነዚህ ማዳበሪያዎች ከአንድ ዓመት በላይ ያገለግላሉ። ከዛም ሁለተኛ ነገር ደግሞ አርሶ አደሩ ሌሎች አይነት የ PP ከረጢቶች ከሚገዛበት ዋጋ ጋር ብዙም ርቀት የሌላቸው ከመሆናቸው አንጻር፣ እንዲሁም በሶስተኛ ደረጃ ደግሞ ኬሚካል መጠቀም አያስፈልጋቸውም ያን ከተጠቀሙ በኋላ ማለት ነው። እነዚህ ማዳበሪያዎች በአግባቡ ካሰሩ፣ የግብርና ባለሙያ በሚነግራቸው መንገድ አየር እንዳይገባ አድርገው እህሉን ካስቀመጡበት ለብዙ ጊዜ ማቆየት የሚችሉ አይነትና ምንም የነቀዝና የአይጥ ቤተሰቦች ጉዳት ማያደርስ እነዚህን አሉና እነዚህ ማዳበሪያዎችን በመጠቀም በሚያከማቹበት ቦታን ደግሞ ጽዳቱን በመጠበቅ እንዲሁም ደግሞ ያሉ ቀዳዳዎችና ምናምኖችን በመድፈን አስፈላጊውን ጥገና በማካሄድ በተለይ መጋዘኖችና ጎተራዎችን እነዚህን ማዘጋጀት አሁን ተቀዳሚ ስራቸው መሆን አለበት። አሁን እህል እየተሰበሰበ ነው። አንዳንድ ቦታ እየተወቃ ነው፣ እየገባ ነው። ይህን ስራዎችን መስራት አለባቸው። ያን እህል ደግሞ በሚያስገቡበት ጊዜ ደግሞ ተገቢውን እርጥበት አለ ወይ የሚለውን ደግሞ ማየት አለባቸው። እርጥበቱ ተገቢ እርጥበት የሌለው ሰብል ሄዶ እንትን ነው የሚያደርገው፣ ወደ ለሻጋታ ነው የሚዳረገው ወይም ደግሞ ሌላ አይነት የጥራት ጉድለት ነው የሚፈጠርበት። ስለዚህ እነዚህን ነገሮችን ለመቀነስ ሁለት አይነት ብክነት ነው ያለው። አንደኛ የመጠን ብክነት አለ፣ ሁለተኛው ደግሞ የጥራት ብክነት አለ። የጥራት ብክነቱ ደግሞ አደገኛ ነው በብዙ ሰብሎች ላይ ስንመለከተው እና ስለዚህ በተለይ
ከየት ነው የሚጀምረው ግን ብክነት? ከየት እስከ የት ነው ሰብል የሚባክነው?
ብክነት የሚጀምረው ከአጨዳ ነው። ከአጨዳ እስከ ያው የምግብ ብክነት ከሆነ እስከ ገበታንም ያልፋል። ግን ይሄኛውን ግን የግብርናውን የምንለው የድህረ ምርት ብክነት የምንለው ግን እስከሚሸጥበት ጊዜ ድረስ ላይ ያለውን፣ ከጎተራ ወጥቶ ገበያ እስከሚደርስበት ጊዜ ድረስ ያለው ነው። ከመሰብሰብ እስከ ገበያ ድረስ ያለው ነው። በዚህ ሂደት ውስጥ ነው ይችኛዋን አንድ ገበሬ ከአንድ ኩንታል 25 ኪሎን ያጣል። ይህንን ነው የሚያደርገው እና 25 ኪሎን የሚያጣበት ሁኔታ ነው ያለው። ይህንን ደግሞ ለመቀነስ ማለት አምርቶታል already፣ ካጨደው ከአጨዳ ጊዜ ጀምሮ እስከሚሸጠው ባለበት ሁኔታ የሚባክን ነገር ነው። ስለዚህ ይሄ ደግሞ ብዙ ጊዜ የተሰወረ ብክነት ነው፣ አይታየውም። አሮጌ አሮጌ ሸራዎችን መጠቀም እህል ለማጓጓዝ እየተንጠባጠበ ነው የሚሄደው ከማሳ ወደ ውድማ ሲሄድ፣ ግን አዲስ ሸራዎችን መጠቀም፣ ምክንያቱም የሚንጠባጠበው እህል ራሱ አንዱ ብክነት ነው። ከዛ ደግሞ በተገቢ ሁኔታ ደግሞ ውድማዎችን ማዘጋጀት በሚወቃበት ሁኔታ፣ ሌላው ደግሞ multi thresher ኦችን ተጠቅሞ በትንሽ ጊዜ ውስጥ ወቅቶ ወደ ቤት ማስገባት በሚቻልበት ሁኔታ ላይ መስራት አለባቸው እና ያን አይነት ስራዎችን ከሰራን በተወሰነ ደረጃ እየቀነስን የምንሄድበትና ብክነትን ሙሉ ለሙሉ ባናጠፋውም ግን ተገቢውን ይሄ የሚታይ አይነት መጠን ብክነትን መቀነስ አለብን ብዬ ነው የማምነው። እና
ምናልባት አቶ ኢሳያስ እዚሁ ላይ አንድ ጥያቄ ላንሳሎትና እንደ ሀገር ብክነት ትልቅ ችግር ነው፣ ግን በቂ ትኩረት ተሰጥቶታል ማለት እንችላለን ወይ? ምክንያቱም የቀነሰ ነገር አለ። 25% ማለት አሁን እንዳነሱልኝ አንድ አርሶ አደር ከአንድ ኩንታል 25 ኪሎ ማጣት ማለት እንደ ሀገር ሲታይ በጣም ከፍተኛ ቁጥር ነው የምናጣው ምርትና ይሄ ደግሞ የሚያሳድረው ተጽዕኖ ይታወቃል። ምንድን ነው የተሰጠው ትኩረት?
በዋናነት ይህንን ስራ ስንጀምረው ከ2000 በእኛ ከዛሬ 8 ዓመት በፊት ነው ይህን ስራ የጀመርነው። ይህን ስራዎችን ስንጀምር የመጀመሪያው ብክነት ብዙም ትኩረት የማይሰጠው ነበር በኢትዮጵያ ውስጥ በዛ ሰዓት ላይ እና አሁን ያንን ስንጀምረው ስትራቴጂ አዘጋጀን። በዛ ስትራቴጂ መሰረት ያስቀመጥናቸውን ግቦችን አስቀመጥን። በተለይ አንደኛው ነገር ቴክኖሎጂ የማቅረብ፣ እውቀትን የማሸጋገር ስራዎች በጣም ትኩረት የሰጠንባቸው ነገሮች ናቸው። በዚህ ሂደት አሁን የድህረ ምርትን ብክነትን የማያሰለጥን ልማት ሰራተኛ የለንም። በአሁኑ ሰዓት ላይ ስለ ድህረ ምርት ብክነት የማያውቅ ልማት ሰራተኛ የለንም። በአርሶ አደሩ ዘንድ በሰፊው ግንዛቤ የተፈጠረበት ሁኔታ አለ። ሁለተኛው ነገር የሰራነው ቴክኖሎጂዎችን የማቅረብ ስራው ነው። የማስተዋወቅ ስራዎችን ሰርተናል። በአብዛኛው በተለያዩ ፕሮጀክቶችን በመንደፍ ቴክኖሎጂዎችን ወደ አርሶ አደሩ እንዲደርሱ፣ አቅራቢዎች እንዲፈጠሩ የማድረግ ስራዎች ሰርተናል። በዚህም ሂደት ቀደም ሲል የነበረው ቅድም ያልኩት የምርት አሰባሰብ አርሲና ባሌ ላይ dominate ያደረገና በቀድሞቹ የመንግስት እርሻዎች ላይ ብቻ አካባቢ ላይ የነበረውን ስራ አሁን በሰፊው በማህበራት ሁሉ የተጀመረበት ሁኔታ አለ። የ multi thresher ብዙ በዚህ በ documentary ብዙ ጊዜ እዚህ ማሰራጭተናቸዋል። በዛ ስራ ራሳቸውን ቤተሰባቸውን የገነቡ ወጣቶች ሁሉ ፈጥረናል። ቅድም አሁን ወደ ሻሸመኔ ወደ እነዚህ አካባቢዎች ወደ ምስራቅ ምዕራብ አርሲ አካባቢ ብንሄድ በሰፊው በዚህ ደረጃ ላይ capitalize አድርገውት ሰፊ የቢዝነስ እንትን አድርገውት ያሉ ወጣቶች አሉ። ምክንያቱም ኮምባይን የማይደርስባቸው ቦታዎች አሉ። በተለይ የመሬቱ ተዳፋታማነቱ ከፍ ባለ ቁጥር ኮምባይኖች የተሻለ የመሬት ሁኔታን ስለሚፈልጉ እዛ አካባቢ የሚሰበሰበው ምርት በቦታው በመገኘት በጋሪም በምንም በማጓጓዝ ወቅተው ለአርሶ አደሩ ምርቱን ለጎተራ መስጠት ላይ ይሰራሉ። ሶስተኛው ስራ ይህንን የእነዚህን የብረት ጎተራና hermetic bag ን በማሰራጨት ሂደት ላይ የዛሬ 4ና 5 ዓመታት ላይ ስለ hermetic bag የሚያወራ ሰው አልነበረም። አሁን ግን hermetic bag እያንዳንዱ አርሶ አደር ያውቀዋል። Even በየገጠሩ ላይ agent ኦች ተፈጥረዋል። ይህን እያሰራጩ ገቢ የሚያገኙ ወጣቶች ተፈጥረዋል። Metal silo ን ራሳቸው ቀደም ሲል እኛ መልካሳ ምርምር ነበር የምናስተዋውቀው፣ ሰዎች እያመጣን ይሄ ነው ቴክኖሎጂ ነው የምንለው። አሁን ግን አሁን በምንላቸው ለምሳሌ በፕሮጀክት ከሰራንባቸው ወደ 12 ወረዳዎች ላይ እዛው ጋር ራሱ ልጆቹ አሰልጥነዋቸው ከ10 እስከ 15 ልጆችን የማፍራት ስራዎችን ሰርተዋል። ሌላ ያንን ጎተራ መስራት የሚችሉ ሰዎችን ፈጥረናል። ከዚህ ጎን ለጎን ግን የሰራነው ትልቁ ስራ ብድር ማመቻቸት፣ ይሄ በተለይ ቴክኖሎጂን በማቅረብ፣ ሁለተኛው ነገር ደግሞ ከታክስ ነጻ ማድረግ፣ የሜካናይዜሽን ቴክኖሎጂ ማለት ለታክስ የሚከፍልበትን ገንዘብ ሌላ ኮምባይን ይገዛበታል። ያንን ነገር ማድረጋችን ራሱ ትልቅ ምርታን የፈጠረ፣ ማህበራትን የወጣቶች ቡድኖችን በማደራጀት ደግሞ ለዚህ ለግብርና ቴክኖሎጂ፣ ምክንያቱም ወጣቱ already ግብርናውን join የሚያደርግበት አንዱ መንገድ ምንድን ነው? ቴክኖሎጂ አቅራቢ በመሆን ነው፣ advisory በመስጠት ነው፣ እንደዚህ በማድረግ ነው እና እነዚህን ስራዎች በመስራት እንዲገባ በማድረግ ሰፊ ስራ ተሰርቷል። መጀመሪያ ካጠናነው ጥናት በኋላ ሁለተኛውን ጥናት ስላላካሄድን ነው እስካሁን እንጂ የተወሰነ ለውጦች የታዩበት ሁኔታ ነው ያለው። አሁን ማንኛውም አመራር ብንወስዳቸው በፖለቲካው ዘርፍ ላይ ያሉት አመራሮች የተለያየ መሆን ዲሲፕሊን ያላቸው ሰዎች ናቸው። ስለ ድህረ ምርት ብክነት ግን ያወራሉ። አሁን እንደዚህ አሁን ሁሉም አመራር በሚመደብበት ክላስተር ላይ ሲሄድ የመጀመሪያው ስራ ይሄንን ነው። ምርት በአግባቡ እንዲሰበሰብ፣ በአግባቡ እንዲወቃ፣ በአግባቡ እንዲከማች፣ ከዛም ደግሞ በአግባቡ ጥራቱን ጠብቆ እንዲሸጥ ብሎ ባልተማረበት እንኳን እውቀት ይህንን ግንዛቤ ይዞ የፖለቲካው ዘርፍ ራሱ የገዛን ሀሳብ ስለሆነ ውጤታማ ነው ብዬ አስባለሁ።
መልካም፣ እንቀጥላለን። አሁንም አንድ ደዋይ መስመር ላይ አሉ። ሄሎ፣
ጤና ይስጥልኝ የዳጉ አዘጋጆች፣ እንዴት አረፈዳችሁ?
እግዚአብሔር ይመስገን። ማን እንበል? ከየት ነው?
ወንድም ተካሽ ፈራው እባላለሁ ከአምቦ።
ወንድም ተካ፣ ስለ ደወሉ በጣም እናመሰግናለን። ሀሳቦትን መቀጠል ይችላሉ።
እሺ፣ በቅድሚያ ስለምትሰጡት ማህበራዊ አገልግሎት ከፍተኛ አክብሮትና አድናቆት አለኝ። በዚሁ እንድትቀጥሉ አበረታታለሁ። እንግዲህ እንደሚታወቀው ባለው ተጨባጭ ሁኔታ ግብርና ለኢትዮጵያ backbone ወይም የጀርባ አጥንት ነው ብዬ አስባለሁ። በዚህ ዘመን አብዛኛው ሕዝብ የሚሰቃየው በምግብ አቅርቦት ችግር ላይ ነው፣ በዋጋ ጭማሪ ላይ ነው በጣም ብዙ የሚቸገረው። እንደገና ደግሞ የግብርናው ሴክተር ደግሞ ለኢንዱስትሪዎች ጥሬ ዕቃን ያቀርባል እና ያ ጥሬ ዕቃ ደግሞ እሴት ተጨምሮበት ወደ ውጭ ኤክስፖርት ይሆናል እና በጣም በጣም ወሳኝ የሆነ የሀገሪቱ የኢኮኖሚ አውታር መሆኑ ይታወቃል። እና እዚህ ላይ በተቻለ መጠን mechanized እንዲሆን፣ የግብርና ባለሙያዎች እያንዳንዱን ገበሬ እንዲደግፉ፣ ማዳበሪያም ሁሉም ነገር በአግባቡ በስርዓቱ ቀርቦ መመረት አለበት። ከተመረተ በኋላ ደግሞ ባልተጠበቀ ዝናብ እንዳይጎዳ ምን እንዳይል በደቦ፣ በቤተሰብ ጉልበት፣ እንደዚሁም ደግሞ በከተማ ባሉ አደረጃጀቶች ታግዞ በደንብ ተሰብስቦ እንትኑ ይሄ ብክነቱ ተወግዶ በአግባቡ ወደ ጎተራ ገብቶ ከዚያም ወደ ህዝብ መድረስ አለበት እና ይሄንን ለማከናወን እንደሚገባኝ እኔ በጣም ሰላም ወሳኝነት ያለው ይመስለኛል። በተለይ በአንዳንድ ሁለት ክልሎች አካባቢ ብዙ የሰላም ችግሮች በተለይ ወደ remote ቦታ በሚኬድበት ጊዜ፣ ወደ ገበሬው ወደ ወረዳ በሚኬድበት ጊዜ የሰላሙ ሁኔታ በጣም አስቸጋሪ ሊሆን ስለሚችል የግብርና ባለሙያዎች እዚያ ቦታ ላይ ደርሰው እነዚህን አገልግሎት ለመስጠት የሚችሉ አይመስለኝም። ብዙ ገበሬዎች ሲያማርሩ ትሰሚያለሽ። ማዳበሪያ አልደረሰንም፣ የሜካናይዝድ እቃዎች አልደረሱንም፣ የመሰብሰቢያ ኮምባይነሮች አልደረሱንም እያሉ በየሬዲዮኑ አቤቱታ ሲያሰሙ ትሰሚያለሽ። እና ይሄ ደግሞ በምርቱም ላይም በአጠቃላይ በሀገሪቱ GDP ም ላይ ብዙ ጉዳት ሊያደርስ ስለሚችል በዚህ በኩል በእናንተ በኩል የገመገማችሁትን ነገር አለ? ሰላም ውስጥ እንዲሻሻል ምን የተወሰደ እርምጃ አለ? የግብርና ባለሙያዎች ውስጥ ወደ root level ኡ፣ ወደ grass root level ኡ ደርሰው ህዝቡን የማገልገል ሁኔታቸው ምን ይመስላል? እና በአጠቃላይ ለኢትዮጵያ ህዝብ በዚህ በኩል መልእክት ቢያስተላልፉ፣ ለምን ለሰላም ሁሉ ነገር እንዲሰራ እንዲንቀሳቀስ እያንዳንዱ ህብረተሰብ አስተዋጽኦ እንዲያደርግ በእናንተ በኩል መልእክት ቢተላለፍ ጥሩ ይመስለኛልና በአጠቃላይ ይህንን ችግር እንዴት ተወጣችሁት፣ ወደፊትስ ምን መሆን አለበት በሚለው ጉዳይ ላይ አስተያየት እንዲሰጡበት ነው። አመሰግናለሁ።
በጣም እናመሰግናለን ወንድም ተካ። መልካም፣ እንቀጥላለን ውይይታችንን። ወደ ባህር ዳር ስቱዲዮ ነው የምመጣው። ዶክተር ማንደፍሮ፣ ቀደም ሲል የተለያዩ ሀሳቦችን ስናነሳ ነበር ከዚህ ከምርት ብክነት መቀነስ ጋር በተለይ ሌላው የተነሳው የቴክኖሎጂ አቅም ላይ ነው። ደዋያችንም አቶ ልማት ቀደም ሲል ያነሱት የቴክኖሎጂ አቅምን ለማሳደግ እንደ ክልል ብዙ ስራዎች መሰራት እንዳለባቸው አቶ ኢሳያስም ቀደም ብለው አንስተዋል። ያለው ነገር ምን ይመስላል? ለቀጣይ ቀደም ሲል እርስዎም ያነሱት ነገር አለ። በክላስተር ማረስ እና ምርት ስብሰባው ላይ የምትጠቀሟቸው የተጀመሩ መልካም ጅማሮች አሉ። ግን ይህንን ለማሳደግ ምንድን ነው የታሰበው እንደ ክልል?
በጣም ጥሩ። እንግዲህ ምንድን ነው፣ እንደሚታወቀው መሬት ውስን ሀብት ነው። ምርትና ምርታማነት በሁለት መንገድ ነው መጨመር የሚቻለው። አንዱ የሚለማውን መሬት በማስፋት ነው። ሌላው ደግሞ እዛው መሬት ላይ የተለያዩ ቴክኖሎጂዎችን፣ ሳይንሳዊ አሰራሮችን በመጠቀም ምርትን መጨመር ነው። እንግዲህ አሁን ላይ ሁለተኛው አማራጭ ላይ ነው አተኩረን እየሰራን ያለ፣ ቀደም ብዬ በገለጽኩት ምክንያት ማለት ነው። ስለዚህ ምንድን ነው፣ አንዱ ምርትና ምርታማነትን ልንጨምር ከሆነ ቴክኖሎጂን መጠቀም አማራጭ አይደለም፣ ግዴታ ነው። እርሻን በትራክተር ከማረስ ጀምሮ በመጨረሻም ደግሞ በኮምባይነር በመሰብሰብ እንደገናም ደግሞ በዘመናዊ ጎተራዎች በማከማቸት፣ እሱ ብቻ አይደለም፣ በመሀል ገበያችንም ራሱ ገበያው ለግብርና ምርት የተመቸ በማድረግ የመጓጓዣ facility ዎቻችንንም በዚህ መልኩ የተመቹ እንዲሆኑ ከማድረግ አንጻር እኔ ቀደም ብዬ እንደገለጽኩት ይሄ አማራጭ አይደለም፣ ግዴታ ነው። ይህን እያልኩ ያለሁት ምንድን ነው? 25% አማካይ 25% ይሄ እንግዲህ የምርት ብክነት ነው፣ የድህረ ምርት ብክነት ማለት ነው። ይሄ ማለት ደግሞ ወደ እንትን convert የምናደርገው በሚሊየን የሚቆጠር ኩንታል ምርት ነው እየባከነ ያለው። ከዚህ አንጻር ልክ ነው፣ ቀደም ብሎ አቶ ኢሳያስ እንዳለው በፌዴራል ደረጃ የተጀማመሩ ጥሩ አበረታች ተግባራት አሉ። አንዱና ዋናው እነዚህን ቴክኖሎጂዎች ለየክልሉ ተደራሽ ማድረግ አንጻር ከእንትኑ ማሽነሪዎቹ ከታክስ ነፃ እንዲገቡ ከማድረግ ጀምሮ ቴክኖሎጂዎቹን ደግሞ የሚሰሩ አቅርቦታቸውን የሚያሰልጡ አካላት ጋር ስልጠና በመስጠት አጋዥ እንዲሆኑ ይህን ደጋፊ እንዲሆኑ ከማድረግ አንጻር እውነት ነው የፌዴራል መንግስት በርካታ ስራዎች እየሰራ ነው። የክልላችን መንግስትም ቢሆን ግብርና ቢሮን ጨምሮ በተቻለ መጠን ስራዎች እየተሰሩ ነው። ግን በቂ ነው ብዬ አልወስድም። እኔ personally በቂ ናቸው ብዬ አልወስድም። ከችግሩ ግዝፈት አንጻር፣ እየደረሰ ካለው ውድመት አንጻር ጅምሮቹ ጥሩ ናቸው። አጠናክረን ግን መቀጠል አለብን ብዬ አስባለሁ። እንደ አማራ ክልል ይሄ ክልል ለፌዴራል በግብርናው ምርት ላይ 34 35% ሽፋን ያለው ነው። እዚህ ክልል ላይ አማራ ክልል ላይ የሚደርስ የምርት ብክነት እንደ ፌዴራል አሉታዊ ተጽዕኖ ይኖረዋል ማለት ነው by default። ስለዚህ ከዚህ አንጻር እኔ I think ጅምሩ ጥሩ ቢሆንም አጠናክረን ግን መቀጠል አለብን ብዬ አስባለሁ። እነዚህ ከትራክተር ጀምሮ በቂ ትራክተሮች እንዲገቡ ከማድረግ አንጻር because የግብርና እንግዲህ ግብርና ለ GDP ም አጠቃላይ እንደ ሀገርም እንደ ክልልም ያለው አስተዋጽኦ አበርክቶ ከፍተኛ ነው እስካልን ድረስ በጣም በተቻለ መጠን ልዩ ትኩረት ሰጥተን በርካታ ማሽነሪ፣ በርካታ ትራክተሮች፣ በርካታ ኮምባይነር፣ እነዛን ደግሞ የ storage structures በስፋት የሚመረቱበትን ሁኔታ ከዚህ በፊት ከሰራነው በተጠናከረ መልኩ መስራት ይኖርብናል ብዬ አስባለሁ። ክልሉ አሁን ላይ እያደረገ ያለው ምንድን ነው? የዩኒየኖቹን cooperatives እና አቅም ያላቸውን investors እነኚህን ማሽነሪዎች እንዲያስገቡ ከ tax free እንዲያስገቡ በፌዴራል በሰጠው ምንድን ነው የነጻ እድል ተጠቅመው እንዲያስገቡ እያመቻቸን ያለንበት ሁኔታ ነው ያለው። ከባንክ ጋር የማስተሳሰር ባንኮች ለነዚህ cooperatives በዚህ ዘርፍ ለተሰማሩ investors ብድር እንዲያመቻቹ ጥረት እየተደረገ ነው ያለው። እውነት ነው፣ ጥሩ ጥሩ ተግባራት፣ ጥሩ ጥሩ ስራዎች አሉ። ግን ደግሞ በቂ ናቸው የሚል ነገር የለኝም። አጠናክረን መቀጠል ይኖርብናል እየደረሰ ካለው ጉዳት እየደረሰ ካለው ውድመት አንጻር የሚል እምነት ነው ያለኝ።
መልካም ዶክተር፣ የመጨረሻ ጥያቄ ላርግሎትና በቀጣይ አሁን የደረሱ ሰብሎች ተሰብስቦ ሲያልቁ እንደ ክልል ምን ላይ ነው ትኩረት የምታደርጉት? ምናልባት የበጋ መስኖ ስራስ የተጀመረም ካለ በቀጣይ የሚሰራውን ያንሱልን።
በጣም ጥሩ። እሺ፣ አመሰግናለሁ። ምንድን ነው እንግዲህ እነኚህ የደረሱ ሰብሎች በሚነሱ ጊዜ ከመስኖ በፊት በቀሪ እርጥበት የሚለሙ ሰብሎች አሉ። እንደ ሽምብራ፣ ጓያ፣ ምስር ወዘተረፈ የመሳሰሉ ማለት ነው። እነኚህ ሰብሎች ምንድን ነው አሁን የደረሱ ሰብሎች በሚነሱ ጊዜ ወይ በቅብብሎች ወይ በዳግም ሰብል በስፋት እንዲለሙ ጥረት እየተደረገ ነው ያለው። እየለሙ ያለበትን ሁኔታ ነው ያለው። በአንድ በኩል ሳልገልጸው ባላልፈው ይሄ ወቅቱን ያልጠበቀው ዝናብ በእርግጥ በደረሱ ሰብሎች ላይ አሉታዊ ተጽዕኖ የሚያስከትል መሆኑ ቢታወቅም በእንደኚህ አይነት ልማት ደግሞ የራሱ ጥሩ ጎን አለው። ምክንያቱም አሁን ቀደም ብዬ የገለጽኳቸው ሰብሎች በዚህ በቀሪ እርጥበት የሚለሙ ስለሆነ ዝናቡ አሁን ላይ እየጣለ በነበረበት ጊዜ ከበቂ በላይ እርጥበት ትቶ ያለፍበት ሁኔታ ነው ያለው። ይሄ ደግሞ ለእነኚህ ሰብሎች ምቹ ሁኔታ ነው ፈጥሮ ያለፈውና በቅብብሎሽና በዳግም ሰብል በተጠናከረ መልኩ ለዚህ የተመቹ አካባቢዎች ላይ በእነኚህ ሰብሎች ላይ እንዲሸፍኑ ጥረት እያደረግን ያለ የተሸፈኑበት ሁኔታ ነው ያለው። ቀጥሎ ያለው እንግዲህ መስኖ ነው። ልክ ነው። በእነዚህ በቅብብሎሽና በዳግም ሰብል የማይለሙትን ደግሞ በመስኖ እንዲለሙ የመስኖ ስራችንን ከወዲሁ እያመቻቸን ለሚመለከ እንትን ምንድን ነው የዚህ የመስኖ ስራ የንቅናቄ መድረክ ፈጥረናል። እንደገና የአሰልጣኞች ስልጠና ሰጥተናል። ሊለሙ የሚችሉ አካባቢ potential ኦችን ለይተናል። ከዚህ አንጻር የመስኖ ስራችንን ቢሆን በተጠናከረ መልኩ ልክ ከመኸሩ ባልተናነሰ ትኩረት ሰጥተን እየሰራንበት ያለ ሁኔታ ነው ያለው። Hopefully በእቅዳችን መሰረት ሁሉም ነገር ይካሄዳል የሚል እምነት ነው ያለኝ።
ዶክተር ማንደፍሮ በጣም አመሰግናለሁ። አቶ ሙስጠፋ እርስዎ ጋር ልምጣና ስለ ቀጣይ ስራዎች ትንሽ ብናነሳ መልካም ይሆናል። በተለይ ኦሮሚያ ክልል በበጋ መስኖ ስንዴ ልማት ላይ ብዙ ስራ የሚሰራበት ክልልም ስለሆነ ያለው ጅማሮ ምንድን ነው የሚመስለው፣ የታቀደው እቅድስ ምንድን ነው የሚለውን።
Okay፣ በጣም ጥሩ። እንግዲህ እንደ ኦሮሚያ ዘንድሮ ወደ 4 ሚሊዮን ሄክታር በላይ ነው በበጋ መስኖ ስንዴን ለማልማት የታቀደው። Already እስካሁን ድረስ ወደ 800 ሺህ ሄክታር በላይ ስንዴ ተዘርተዋል እና ይህ አጠቃላይ ወደ 163 ሚሊዮን ኩንታል በላይ expect ይደረጋል። ቀጣይ ስራ ሌሎች አሁን ሰብሎች አሁን የተነሱበት ቦታ ቶሎ መሬት አዘጋጅቶ ወቅቱን ጠብቆ ቶሎ ስንዴ መዝራት እንዳለባቸው አርሶ አደሮችም awareness ሰጥተናል። Training ኦችን በተለይ ለባለሙያ እና ለአመራርም እስከታች ድረስ ስልጠና ሰጥተናል እና ከዚህ ውጭ ደግሞ የምርት የመስኖ ስንዴ በጊዜ መዘራት እንዳለበት ወቅቱን ጠብቆ፣ አለበለዚያ የበልግ ዝናብ ስለሚመጣበት ወቅቱን ጠብቆ ቶሎ መሬታቸውን አዘጋጅቶ መዝራት እንዳለባቸው እስከ ታች ድረስ አሁን ከክልል ወረዳ ላይ የተመደቡ፣ ዞን ላይ የተመደቡ የክልል ባለሙያዎች አሉ። ይህንን ነገር ለማስተባበር ማለት ነው፣ በየ site ኡ በየ irrigation site ኡ ማለት ነው እና ይህንን target የተቀመጠውን target ከግብ ለማድረስ ጠንክረን እየሰራን ያለ ነው።
መልካም አቶ ኢሳያስ፣ የማጠቃለያ ሀሳብ እናድርገውና እንደ ሀገር እንግዲህ የበጋ መስኖ በተለይ በአመት አንዴ ብቻ የማምረት ልምዱን በጣም ተቀንሷል፣ እየቀረም የመጣ ስለሆነ ቀጣይ ስራዎች ላይ አርሶ አደሩ ምን አይነት ትኩረት ማድረግ አለበት? እንደ ሀገርስ ምንድን ነው የሚሰራው ከሰብል አሰባሰቡ በኋላ?
እሺ፣ እንደ አጠቃላይ አንድ መልእክት በዚሁ አጋጣሚ ልግለጽና አሁን ሰብል የሚሰበሰብባቸው የተወሰነ percent ኡ ያህሉ ነው። ቅድም ያልናቸው የቆላማ አካባቢዎች ናቸው። ቀጥሎ በተወሰነ ደረጃ ወይና ደጋ አካባቢዎች ላይ ነው እየተሰበሰበ ያለው። ከዚህ አንጻር አሁን ደግሞ የእጽዋት ጥበቃ የሚፈልጉ አሉ። አሁን ኦሮሚያን ብንወስደው እስከ የካቲት ድረስ ይሰበሰባል ምርት። ያንን እስከ ማድረግ ስላለባቸው አሁን ደግሞ ገና በእድገት ደረጃ ላይ ያለ ሰብል አለ በሁለቱም ክልሎች፣ እንዲሁም በደቡብ ክልል ላይ። እነዚህ ክልሎች ላይ የስንዴ ሰብል ገና በእድገት ደረጃ በአበባና ፍሬ መሙላት ደረጃ ላይ ያለበት ሁኔታ አለ። በእነዚህ አካባቢዎች ላይ አሁን የምናያቸው የዋግ የፉዛሪየም ችግሮች ሊኖሩ ስለሚችሉ እዛ ላይ ያሉ እንትኖችን የቅድመ ማስጠንቀቂያዎችን በመጠቀም የእጽዋት ጥበቃ ስራዎች ላይ ትኩረት ቢያደርጉ መልካም ነው ብለን እናስባለን። በሌሎች ሰብሎች ላይም የእጽዋት ጥበቃ ስራዎችን የተባይ የበሽታ ክስተቶችን እየተመለከቱ በተለይ ባልደረሱ ሰብሎች ላይ ይህን እንክብካቤዎችን ማስቀጠል አለባቸው። ሁለተኛው ያው ሰብሉ በደረሰ ጊዜ መሰብሰብ፣ ቅድም የሰጠናቸውን ምክር ሀሳቦች ተጠቅመው ህብረተሰቡ ምርቱን በአግባቡ እንዲሰበስብ እያልኩኝ ቀጣይ አሁን የጀመርነው የመስኖ ስንዴ አለ። የመስኖ ስንዴን ወደ 4.2 ሚሊዮን ሄክታር ምርት መሬት ይታረሳል። ከዛ ውስጥ ደግሞ ወደ 173 ሚሊዮን ኩንታል ምርት ይጠበቃል። እስካሁን ወደ 1.4 ሚሊዮን ሄክታር መሬት ታርሷል። ከዚህም ወደ 800 ሺህ የሚሆን መሬት።
ከስንዴ ውጭ ምንድን ነው የሚለማው በበጋ መስኖ?
በዋናነት ስንዴ ነው የምናለማው።
ስንዴ ነው።
በሶማሌ ክልል ላይ በተወሰነ ደረጃ እንደ ፓይለት የጀመርነው የሩዝ ልማት አለ። እሱም ጎን ለጎን የምናስቀጥል ይሆናል ማለት ነው። በፌዴራል ደረጃ ላይ የምንደግፈው እሱን አለን። ከዛ ላይ የጀመርናቸው ባለፈው ትንሽ ተሞክሮ ጥሩ ተሞክሮ ያየንባቸው ስራዎች አሉ። እዛ ላይ በሶማሌ ክልል የሩዝ ልማት ይቀጥላል። ሌላው ይሄ በሌሎች ክልሎችም ቀጣይ የምናሰፋው ነገር የሚሆን ነው። ሌላው በዚህ በመስኖ ስንዴ ላይ ትኩረት መደረግ ያለበት በአሁኑ ሰዓት ላይ የመሬት ዝግጅቱ በጥሩ ሁኔታ እየሄደ ነው። የተነሱ ሰብሎችን በማረስ ሁኔታ ላይ እየተደረገ ነው።
ይህንን በማድረግ ሂደት ላይ በተለይ ከታች በሁሉም ደረጃ ላይ ያለው የአመራርና ባለሙያ ቡድን መደገፍ እንዳለበት ነው ለማሳሰብ የምንወደው። ምክንያቱም በወቅቱ ካልተዘራ ለበልግ ሰብል የማይለቅባቸው ቦታዎች አሉ። ሁለተኛ ነገር ደግሞ የበልግ ዝናብ ከደረሰበት ደግሞ የሚበላሽም አካባቢ ሊኖር ስለሚችል እዚህ ላይ የዘር ወቅቱ ትልቁ ወሳኝ ነገር ነው በመስኖ ስንዴ ላይ። ስለዚህ በቂ ማሳ ዝግጅት ለማድረግ ቀድሞ የማሳ ዝግጅት መጀመር አለበት። ይህንን ስራዎችን መደገፍ፣ የግብዓት አቅርቦቶችን፣ እነዚህን የመሳሰሉ ስራዎችን ደግሞ በመደገፍ ለህብረተሰቡ በቶሎ መዝራት እንዲችልና ያንን ምርት ደግሞ ቶሎ ሰብስቦ ደግሞ ወደ ጎተራ ማስገባት እንዲችል የማድረግ ስራዎች ከተሰሩ ባለፉት ዓመታት ያስመዘገብናቸውን እድገቶች የምናስቀጥል ይሆናል። ስለዚህ ትኩረት እንዲደረግ የምንፈልገው በተለይ የዘር ወቅቷ ላይ ትኩረት ተደርጎ የማሳ ዝግጅት እንዲደረግ ነው። አመሰግናለሁ።
የአየር ሁኔታ በጣም ለግብርና ስራ ወሳኝነት አለው፣ ጥቅምም ጉዳትም ነው ያለውና አሁን በዚህ ሰዓት ከብሔራዊ ሜትሮሎጂ ጋር ያላችሁ የመረጃ ትስስራችሁ ምን ይመስላል? የትኞቹን አካባቢ ነው የሚጎዳው የሚጠቅመውስ የሚለው?
አዎ፣ በዋናነት ይሄኛው ወቅት ላይ የሚጠቀሙት በተወሰነ ደረጃ የደቡባዊ ሶማሌ ክልል አካባቢ እንዲሁም ደግሞ የምንምንለው የ October፣ November፣ December ወይም ደግሞ የጥቅምት በነሱ የበጋ ዝናብ የምንላቸው የሚያገኛቸው የታችኛው የኦሮሚያ ክፍል፣ የደቡብ ኢትዮጵያ የደቡብ ኦሞ ዞን፣ እነዚህ አካባቢዎች ላይ ይሄ ዝናብ ተጠቃሚ ናቸው። እነዚህ አካባቢዎች ላይ በተወሰነ ደረጃ ለግጦሽና ለተወሰነ ደረጃ ሰብልን ለማሳደግ ጥቅም ያገኛሉ። በተለይ ደግሞ ሁለት ጊዜ የሚያመርቱ አካባቢዎች ያሉባቸው አካባቢዎች ላይ ይሄ ዝናብ ጠቀሜታ አለው። በተለይ ዘግይተው ነሐሴ ውስጥ ስለሚዘሩ ማለት ነው። ከዛ ውጭ ባሉት አካባቢዎች ላይ ይሄ ዝናብ ቢዘንብ ያልተጠበቀ ዝናብ ተብሎ ነው የሚወሰደው። ስለዚህ በ normal ኡ እነዚህ በኢትዮጵያ ክልል ውስጥ ይሄ ዝናብ ተጠቃሚ የሚሆኑት ጥቂት ቦታዎች ናቸው። እነዚህ የበጋ የምንለውን ዝናብ ማለት ነው። ከዛ ውጭ ያሉት የኢትዮጵያ ክፍሎች የክረምትና የበልግ ዝናብ ተጠቃሚ ናቸው። ከዚህ አንጻር ያንን ነው እና ከብሔራዊ ሜትሮሎጂ ጋር በሰፊው እየሰራን ያለ ነው። ያው በጣም የተጣመረ ግንኙነት አለን። በዛ መሰረት በየ10 ቀኑ የሚደርሰውን የሜትሮሎጂ ትንበያ መሰረት በማድረግ ትንታኔ በማዘጋጀት እናሰራጫለን። ለክልሎች ምክረ ሀሳብ አዘጋጅተን ነው የምናሰራጨው። በዛ መሰረት ያንን ምክረ ሀሳብ ተጠቅሞ ደግሞ ምርት አሰባሰብን ማሳለጥ አለባቸውና የዚህ ሳምንቱንም ስንመለከተው ደረቅ የአየር ሁኔታ እንደሚቀጥል ነው የሚያሳየው። ከዚህ አይነት በዚህ ሁኔታ በእነዚህ ዝናቡን በማይመለከታቸው አካባቢዎች ላይ ድንገተኛ ዝናብ ብዙም እንደሌለ ነው ትንበያው የሚያሳየው። በዚህ መሰረት በአሁኑ ሰዓት ላይ ምርትን ምንም ጊዜ ሳይሰጡ፣ ቅድም ዶክተር ማንደፍሮም ሲናገር ነበር፣ ባለመዘናጋት መሰብሰብ እንዳለባቸው ነው ማሳሰብ የምንወደው። ያልደረሰ ሰብል አልደረሰም፣ ምንም ማድረግ አይቻልም። የደረሰውን ሰብል ግን መሰብሰብ ላይ በጣም ሁሉም አካላት ርብርብ ማድረግ አለባቸው። በአንዳንድ ክልሎች ለምሳሌ ትግራይ mobilize አድርጎ የመሰብሰብ ስራዎች የጀመረበት ሁኔታ አለ። በሳምንታዊ ሪፖርታችን በየሳምንቱ ደግሞ በክቡር ሚኒስቴሩ የሚመራ የሰኞ ሰኞ ጠዋት ላይ ከክልሎች ጋር ውይይቶች አድርጎ በዛ ደግሞ ያሉን update ኦችን እየተቀበልን እኛም ደግሞ ያሉንን መልእክቶችን እያስተላለፍን እየሰራ እንገኛለን። በየክልሉ ያለውን ችግሮችም መልካም ነገሮችንም ደግሞ እየወሰድን በተለያዩ ምርጥ ተሞክሮችን የመቀመር ስራዎች እየተሰሩ ናቸው ያሉት። እንደ አጠቃላይ ይህን ጊዜ በአግባቡ በመጠቀም ምርትን ሰብስብ የሚል ነው መልእክት።
በጣም አመሰግናለሁ አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ፣ እንዲሁም አቶ ሙስጠፋ ሁሴን የኦሮሚያ ክልል ግብርና ቢሮ የሰብል ልማት ዳይሬክተር፣ በተጨማሪም ከባህር ዳር እና ቤኒሻንጉል ጉሙዝ ክልል አሶሳ የክልሉ የግብርና ስራ ኃላፊዎች አብረውን ቆይታ አድርገዋል። ውድ ተመልካቾች እናንተም ፕሮግራማችንን ስለተከታተላችሁ ከልብ እናመሰግናለን። ከውይይቱ ጋር ሃይማኖት ገነነ ነበርኩኝ። መልካም ጊዜ።